Kaya kambali, kaya tama o sidela bali. Kaya kambali, kaya kambali, kaya tama o sidela bali. Ho sidama, ho sidama, seo ete silbi waramo, anki hawarise, jiro jamise. Ho ya boro, ho ya boro, Sidamu worba, worbi masikule, airado goba. Boru boro, boromisi boru boro, boromisi boru boro, boromisi boru boro, boromisi gerchumale, boromisi ngojogoro, boromisi ngojumori, boromisi dinashoro, boromisi boru boro, boromisi boru boro. Ho Sidama, ho Sidama, seo ete silbi waramo, anki hawarise, jiro jamise. Ho ya boro, ho ya boro, Sidamu worba, worbi masikule, airado goba. Lose lobate, kaya kambali, minja gobate, kaya kambali, habiro sante, kaya kambali, holga idate, kaya kambali, laluta obe, kaya kambali, malagu bobe, kaya kambali, ako guguda, kaya kambali, gugudo ado, kaya kambali, kaya kambali, kaya kambali, kaya tama o sidela bali, kaya kambali, kaya kambali, kaya tama o sidela bali. Ho Sidama, ho Sidama, seo ete silbi waramo, anki hawarise, jiro jamise. Ho ya boro, ho ya boro.
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? በዛሬው የወቅታዊ ጉዳዮች ፕሮግራማችን በፊንፊኔና በሲዳማ ወቅታዊ ወይም በሐዋሳ ወቅታዊ ጉዳዮች ላይ እናተኩራለን። ከእኔ ጋርም አቶ ደንቦባ ናቴ የሲዳማ ተወላጅ ናቸው፣ እንዲሁም አክቲቪስት፣ እንዲሁም አቶ ያያ በሽር ወይም ደግሞ አክቲቪስት ያያ በሽር፣ ሌላ ስሙ ቦሩ በራቃ። እንግዲህ ሁለታችሁም እንኳን በሰላም መጣችሁ እላለሁኝ።
እንኳን ሰላም ቆየን ደጀነ።
መልካም። እንግዲህ ቀደም ብዬ እንደተናገርኩኝ ዛሬ ወደ ሐዋሳና ወደ ፊንፊኔ እየተጓዘን በሁለቱ ትላልቅ ከተሞች መካከል ያሉትን ወቅታዊ ሁኔታዎች፣ ምንድን ነው ሐዋሳና አዋሳ? እስኪ ከዛ እንጀምር።
መልካም፣ አመሰግናለሁ። እንግዲህ ይህንን አጋጣሚ ስላዘጋጀ ኦሮሚያ ሚዲያ ኔትወርክ አንተንም አቶ ደጀኔ። ሐዋሳ እና ሐዋሳ፣ እንግዲህ ሐዋሳ የምለው በባህል ደረጃ አዳሬ ብሎ የሲዳማ ሕዝብ ይጠራል ሐዋሳን ከድሮም ጀምሮ። ከዛ ቀጥሎ ሐዋሳ ተብሎ ስም ሲጠራ በሲዳማ ለቋንቋነት ለመጥራትም የሚያመች ሐዋሳ የሚለው ነው። እንግዲህ ሐዋሳ ብሎ የሰጡት በወቅቱ በኃይለ ሥላሴ ጊዜ ከተማው ሲቆረቆር ስሙን ሲጠሩት ሐዋሳ ብሎ የጠሩትን ሲዳማ ለመናገር የሚያመቸውን ሲጠቀም ሐዋሳ ብሎ ያ ስም ሐዋሳ የሚለው ተያይዞ ቆይቶ መጥቶ እስከ 1900 እስከ 2005 በፈረንጅ አቆጣጠር ድረስ አቶ መለስ የቀድሞ ጠቅላይ ሚኒስትር በሕይወት እያሉ የሲዳማ ሕዝብ እንዳሁኑ የክልል ጥያቄዎችን በደንብ በዞን ደረጃ ወስኖ ወደ ክልል ለመሆን ወስኖ በሙሉ ድምፅ ሲያሳልፍ ያንን ጥያቄ ለመቀልበስ ካደረጓቸው ከወሰዱባቸው አሳሳች አካሄዶች ሐዋሳ ድሮ የምትጠሩት ሐዋሳ ብላችሁ ነው፣ ስማችሁን የድሮ ስማችሁን ወደ ሐዋሳ መልሳለሁ፣ የዩኒቨርሲቲውም ስም ከሐዋሳነት ወደ ሐዋሳ ይመለሳል ብሎ በዛ ነው እንደገና ወደ ሐዋሳ ወደ ድሮ ተቀይሮ በህጋዊነት እንዲቀጥል ያደረጉት። የሲዳማን ክልል ቀልብሶ ያ እንዲሆን በወሰኑበት በዛ ነው፣ በዛ መልኩ ነው የመጣው ሐዋሳና ሐዋሳ የምለው ማለት ነው።
መልካም። እስኪ የሲዳማ የክልል እንግዲህ ነገር ካነሳ ዘንዳ ሰሞኑን ለ3 ቀናት የቆየ የስራ ማቆም አድማ ተካሂዶ ነበር። የኮሚቴው የስራ ማቆም አድማ አስተባባሪዎች ሰላማዊ ሰልፉ ወይ ደግሞ የስራ ማቆም አድማው በስኬት መጠናቀቁን ነበር የገለጹት። እናንተ እስከ አገር ውጭ ያላችሁት እንዴት አያችሁት?
መልካም፣ እንግዲህ መጀመሪያ ለምን ተነሳ የምለውን ትንሽ ነካ አድርጌ ባልፍ ፈቀድልኝ መልካም ነው። ምክንያቱም ታሪካዊ አመጣጡ በጣም ወሳኝነት አለው። የሲዳማ ሕዝብ ራሱ አስተዳደር ከፍተኛ ጥያቄ ከድሮም ኃይለ ሥላሴም ዘመን ጀምሮ ላለፉት 135 ዓመታት በተለይም ምኒልክ።
እስኪ እንትኑን አቶ ደንቦባ ካለን ጊዜ አንጻር አጠር አጠር አድርገን ለመሄድ እንሞክራለን። እስኪ ስኬታማ ነበር የተባለው ላይ focus ብናደርግ ወይ ደግሞ ትኩረት ብናደርግ እና መነሻው አላማው ምንድን ነው የምለውን በዛው መመለስ ይቻላል።
እንግዲህ የሲዳማ ጥያቄ አሁን በዚህ በኢህአዴግ ጊዜ ላለፉት 27 ዓመታት ሲወርድ ሲቆይ ሲንከባለል የመጣ ጥያቄ ነው። ምክንያቱም ህገ መንግስታዊ ጥያቄ በኢትዮጵያ በሀገሪቱ ደረጃ መጠየቅ ያለበት ዋናው ፌዴራላዊ መንግስት ethnic federalism based የሆነ system የሚያራምድ አገር ነው። እንግዲህ constitution አለው። ህገ መንግስቱ በግልጽ በማያሻማ መልኩ ያስቀመጠው ነገር ምንድን ነው? ኢትዮጵያ የምትመራበት የአመራር ስርዓቱ ethnic federalism ነው እና በዚህ መሰረት እያንዳንዱ በኢትዮጵያ ውስጥ ያለው ብሔር ብሔረሰብ በራሱ ቋንቋ የመተዳደር፣ የመዳኘት፣ ከዛም አልፎ አካባቢውን የማስተዳደር፣ ኢኮኖሚውን የማሳደግ እና ባህሉን ቋንቋን የማሳደግ መብት አለው ያልተገደበ በ constitution ኑ ማለት ነው፣ በህገ መንግስቱ። ስለዚህ ያንን መሰረት በማድረግ የሲዳማ ህዝብ ላለፉት 27 ዓመታት በተለያዩ ጊዜያቶች እየጠየቀ ነበር። አንደኛ ጥያቄውን በህጋዊ ደረጃ constitution ኑ ህገ መንግስቱ በሚለው መሰረት፣ የክልሉ መንግስት በሚለው መሰረት በክልል ደረጃ እንዋቀር ብሎ ከዛሬ 12 ዓመት በፊት ጥያቄ አቀረበ። ያ ጥያቄ በ constitution ኑ የቀረበው ወደ ክልሉ ምክር ቤት ቀርቦ ከዛ እንዳያልፍ የግለሰቦች ጥያቄ ነው ተብሎ እንዲቀለበስ ተደረገ። ከተቀለበሱባቸው point ኦችም ቅድም አንዱን አንስቻለሁ። አሁንም ከ12 ዓመት በኋላ ተመልሶ ከአንድ 8 ከ9 ወር በፊት፣ አሁን 9ኛ ወር ይዘናል already፣ የሲዳማ የክልል ጥያቄ የመሆንን እንደገና የሲዳማ ምክር ቤት፣ የዞኑ ምክር ቤት በ100% በማጽደቅ ክልል እንሁን የሚለውን ጥያቄ አቅርቦ እንደ በፊቱ የደቡብ ክልል ምክር ቤት ሙሉ በሙሉ ተቀብሎት ይሄ ህገ መንግስታዊ ጥያቄ መተግበር አለበት የሚለውን ጥያቄ አቀረበ። ያንን ጥያቄ በማቅረብ የክልሉ ምክር ቤት ለምርጫ ቦርድ ጥያቄ አቀረበ። ይሄ ጥያቄ ምንድነው የሚለው? የሲዳማ የጠየቀው ጥያቄ ህገ መንግስታዊ በመሆኑ መመለስ ያለበት ነው። ስለዚህ የምርጫ ቦርዱ አስፈላጊውን ዝግጅት አድርጎ ምንድነው ሬፈረንደም ህዝበ ውሳኔ እንዲካሄድ የሚያስፈልገውን እንዲያመቻችልን የሚል ጥያቄ አቀረበ። ያ ጥያቄ ከቀረበ እንግዲህ ወደ 8 ወር 7 ወር አካባቢ ሊሆን ነው። አሁን በዚህ በ8 ወር በ7 ወር ውስጥ ምንም አይነት ምላሽ ሳይገኝ በመቆየቱ የሲዳማ ህዝብ ከጫፍ እስከ ጫፍ በተለያየ መንገድ ጥያቄዎችን በማቅረብ ላይ ቆይቷል። ያንን ጥያቄ ለጠቅላይ ሚኒስትሩም በተለያዩ ሰዎችም በሲዳማ ምሁራንም እየጠየቀ፣ ከዛም አልፎ በፓርቲዎችም፣ ፖለቲካ ፓርቲዎችም፣ በSLM ም በSNLF ም በኩል እነዚህ ጥያቄዎች በኦንላይንም በተለያዩ መንገዶች እየተጠየቁ ቆይተዋል። ከዛም አልፎ የሲዳማ ኤጄቶ ወጣቱ ተደራጅቶ በሰላማዊ መንገድ የሲዳማ ጥያቄ መመለስ ያለበት በሰላማዊ መንገድ እምነት አንግቦ፣ ከዛም አልፎ ያለውን የሽግግር የለውጡን አካሄድ፣ በተለይም የዶክተር አብይን አካሄድ 100% እንደግፋለን በሚል መፈክር፣ ከዛም አልፎ የዶክተር አብይን አካሄድ በተለያዩ ጊዜያቶች ወደ ሐዋሳ ሲሄዱ፣ ከዛም አልፎ የቅርብ ሀገሩን የፕሬዝዳንት ኢሳያስን ወደ ሐዋሳ ይዘው በሄዱበት ጊዜ ከ600 የሚበልጡ የሲዳማ ወጣቶች ኤጄቶች በውጭ በማደር በዚያን ጊዜ የተዘጋጀውን የትንኮሳ ተንኮል ማክሸፍ በሰላማዊ መንገድ የኤርትራውን ፕሬዝዳንት፣ የሀገራችን prime minister በሰላም ሐዋሳ ገብቶ ከሲዳማ ሀገር በሰላም እንዲመለሱ፣ ከዛም አልፎ በተለያዩ ጊዜ ሐዋሳን በሚገቡ
ያ ጥሩ ነው አቶ ደንቦባ። እስኪ እንግዲህ ከዚህ ሁሉ በኋላ ሰላማዊ ሰልፍ ደግሞ የስራ ማቆም አድማ እንግዲህ እንዳደረጉ ነው።
እነዚህን ጥያቄዎች
በጣም ስኬታማ ነበር ነው የተባለው።
ከዚህ እሱን ለመጨረስ አንድ ደቂቃም አልወስድም፣ አንድ ደቂቃም አልወስድም።
ስኬታማ ሲባል ምን ማለት?
ወደዛ እየገባው ነው የገባብኝ፣ ይቅርታ። ከዛ በኋላ እነዚህን ነገሮች አድርገው እስካሁን ባለመመለሱ ባለፈው ከአንድ 3 ሳምንት በፊት ሰላማዊ ሰልፍ አደረጉ። የሲዳማ ህዝብ በሙሉ ወጥቶ ከግማሽ ሚሊዮን የማያንስ ህዝብ ወጥቶ ይሄ ሬፈረንደም ቀን ተቆርጦ ይነገረን የሚል ጥያቄ ያቀረበ። በዚያን ጊዜም የኢትዮጵያ መንግስት ጆሮ ዳባ ልበስ አለ። ከዛ በኋላ ነው ይሄ ጋዶ ሁለት የምለው የትግል አቅጣጫዎችን አስቀምጦ እጄቶ የመጀመሪያው ሰላማዊ ሰልፍ መውጣቱን፣ ከዛ ቀጥሎ ሁለተኛው ደግሞ የስራ ማቆም አድማ የሚደረገውን፣ ከዛም የተለያዩ ሁለት ሶስት አራት stage ኦች አሉ፣ ደረጃዎች አሉ። በነዛ ደረጃዎች ለመሄድ ባስቀመጠው መሰረት ጋዶ ሁለት ሁለተኛው የትግል አቅጣጫውን አስቀምጦ የቤት የመቆየትና ስራ ቤት ሆኖ የማቆም ሁኔታዎችን ወስኖ በተነሳው መሰረት ጥሪ አደረገ። ያንን ጥሪውን ከጫፍ እስከ ጫፍ የሲዳማ ህዝብ ብቻ ሳይሆን በዚህ አጋጣሚ እናመሰግናለን። የሐዋሳም ህዝብ በሙሉ፣ የሐዋሳም ነዋሪ፣ የሲዳማም ህዝብ፣ ሌሎችም የኢትዮጵያውያን በሐዋሳ የሚኖሩ ይህንን ጥያቄ እውነትም ተቀብለው ትክክል ነው፣ የሲዳማ ጥያቄ ነው፣ ሰላማዊ ነው የሚለውን አካሄድ ተቀብሎ የቤት በመቆየት በስኬታማ መንገድ የተለያዩ ትንኮሳዎች የተደረጉትንም እጄቶ ከሲዳማ ፖሊስ ጋር በመሆን፣ ከሲዳማ አስተዳደር ጋር በመሆን፣ ከሲዳማ progressive leader ኦች ጋር በመሆን በመቆጣጠር በጣም በሚያኮራ መልኩ ከኢትዮጵያም አልፎ ለሌሎች አገሮች ምሳሌ በሚሆን መልኩ በሰላም መንገድ ነው የተጠናቀቀው። ይህንና አሁን ሁሉ ነገር ወደ መንግስት አሳልፎ ነው የሰጠው። ሁለተኛውን ደረጃ በሰላማዊ መንገድ አጠናቀናል። ጥሪያችን ይቀጥላል። ደረጃዎቻችን አሉ። በየደረጃዎቻችን የምናደርጋቸው ትግሎች ይቀጥላሉ። እነዛ ትግሎችን ለማድረግ ዝግጁነታችንን እያሳየን ነው በሚል ይሄ በሰላማዊ መንገድ መጠናቀቁን ለኢትዮጵያ ሕዝብም ለመንግስትም ለተለያዩ አካሎችን በማሳወቅ ነው በተግባር የጨረሰው ማለት ነው። ስለዚህ ነው effectively በጣም ስኬታማ ነው የተባለው።
Okay፣ አጠር አጠር እናደርጋለን። ሁለት ስለሆንን ተራ በተራ እንድደርሰን እስኪ አክቲቪስት ቦሩ በራቃ ወይም ደግሞ ያያ በሽር፣ እንግዲህ እንደ አንድ አክቲቪስት ጉዳዩን ስትከታተል ነበርና እንዴት አየኸው?
አመሰግናለሁ ደጀኔ። የአዋሳ ጉዳይ በትክክል ስከታተለው ነበረ። ጉዳዩ አሁን ልክ አቶ ደንቦባ እንደገለጹትም መሆኑን አውቃለሁ። እኔ ያየሁት ነገር በጣም ደስ የሚለው አሁን መጨረሻ ላይ የተናገሩት በሰላማዊ መንገድ ሁሉንም ተቃውሞዎችን በስኬት አጠናቀው መመለሳቸው ነው። በጣም የሚያኮራ ነገር ነው እና እንግዲህ ያው የሆነ ሰላማዊ ሰልፍ ሲካሄድ እንደዚህ መሀል ገብተው ጉዳዩን ከመስመር ለማሳት የሚሞክሩ አካላት እንዳሉ የተጠበቀ ነው። ይሄንን በአሸናፊነት ወጥተው በሰላም ማጠናቀቃቸው በጣም ጥሩ ነገር ነው። የሲዳማ ሕዝብ ጥያቄ በጣም ፍትሐዊ ጥያቄ መሆኑ ነው እኔ የሚገባኝ ማለት ነው። ምክንያቱም ይህ ጥያቄ ዛሬ የተጀመረም አይደለም። ቢያንስ አሁን ከ18 ዓመት በፊት እንኳን የዶቄውን ጭፍጨፋ እናስታውሳለን። የሐዋሳን የባለቤትነት ጥያቄ ያነሳ በሰላማዊ መንገድ የተካሄደ ትግል ነበረ። አሁንም ያ ጉዳይ እስካሁን መፍትሄ አላገኘም። የሲዳማ ሕዝብ የክልልነት ጥያቄ ቢያቀርብ በጣም ነው የሚመጥነው። ምክንያቱም ብዙ ሚሊዮን ህዝቦች ያሉት ህዝብ ቁጥር ያለው ብሔር ነው። መጀመሪያም ደቡብ ኢትዮጵያ ክልል ተብሎ ሲዳማ ከሌሎቹ ጋር አንድ ላይ ተደምሮ እንደ ደቡብ ክልል ተብሎ መቀመጡ ትክክል ነበረ ብዬ አልወስድም። እና አሁን ያንን ነገር ለማስተካከል የሲዳማ ወንድሞች እህቶቻችን የጀመሩትን ትግል በጣም መደገፍ ያለበትና ህገ መንግስታዊ መብት ስለሆነ ደግሞ ተግባራዊ መሆን አለበት። እኔ ብዙ ለነገ ተብሎ ማስቆየት የሚያስፈልገው ነገር አይመስለኝም። ምክንያቱም ምናልባት መንግስት ቸግሮታል ብዬ የማስበው ነገር ህገ መንግስት ላይ ሁሉም ማንኛውም ብሔር እንደዚህ አይነት ጥያቄ የማንሳት ህገ መንግስታዊ መብት አለው ተብሏል እና ዛሬ ሲዳማን ብናስተናግድ በዚህ መልኩ ነገ ደግሞ ሌሎች ብሔሮች በሰልፍ መጥተው እኛም ክልል መሆን እንፈልጋለን ይፈቀድልን ቢሉ እንዴት ሊሆን ነው? አገሪቱ ስንት ክልሎች ሊኖሯት ነው የሚል ነገር ቸግሯቸው ሊሆን እንደሚችል ገምታለሁ። ግን የሆነ ህገ መንግስቱ ላይ ማሻሻያ የሚያስፈልግ ከሆነ በህዝብ ቁጥር አሁን የሲዳማ ህዝብ እንዳልኩት የሲዳማን ህዝብ የማያክሉ በክልልነት የተቀመጡ የሀገራችን አካባቢዎች እንዳሉ ገምታለሁ። ትክክለኛ data ባይኖረኝም ማለት ነው። እና ይሄንን ጉዳይ ዛሬ ወይዘሮ ሙፈሪያት ካሚል የሰላም ሚኒስትሯ እንዳለችው ህገ መንግስታዊ ጉዳይ መሆኑን፣ ይሄ ነገርም ደግሞ ያው ተቀባይነት አግኝቶ መጽደቅ እንዳለበት፣ መወሰን እንዳለበት መንግስት እንደሚያምንበት ነው። ግን እምነቱ ብቻ በቂ አይደለም። በጊዜ ቶሎ ተግባራዊ መሆን አለበት ብዬ አስባለሁ።
መልካም። እስኪ አቶ ደንቦባ፣ አንዳንድ ተቺዎች ይሄንን ያስተባበረው እጄቶ የሚባል ቡድን ነው፣ ተቻክሏል፣ የመንግስትን እጅ ለመጠምዘዝ የሚሞክር ቡድን ነው እያሉ ሲተቹ ነበር። የእርሱ አስተያየት ምንድን ነው?
መልካም፣ እንግዲህ የሚተቹ ይተቻሉ፣ መልካም ነገርም ከተደረገ። ግን የተቺዎቹ አንደኛ የሀገሪቷን ሁኔታ የፖለቲካውን ሁኔታ አለመረዳትም ሊሆን ይችላል። ምክንያቱም constitution ህገ መንግስቱ የሚያስቀምጠውን ጥያቄ ነው የሚያቀርበው። እጄቶ ማለት የሲዳማ ህዝብ ነው። የሲዳማ ህዝብ በነገራችን ላይ እጄቶ የሚለው ትርጉም ወጣቶችን ብቻ አይደለም የምመለከተው። እጄቶ የሚለው ቃል ለህዝብ ብለው ራሳቸውን አሳልፈው የሰጡ፣ ለህዝብ መብት የሚታገሉ፣ selfless የሆነ፣ selfless ማለት ነው ለራሳቸው ሳይሆን ለህዝብ ራዕይ ይዞ የሚንቀሳቀሱ፣ ከህብረተሰቡ ውስጥ ከፍተኛ ልዕልና የሞራል ልዕልና የሚያሳዩ አካሎች ማለት ነው። እና በዚያ ውስጥ አሁን ወጣቱ ያንን ከዚህ በፊት ሲዳማ ውስጥ እጄቶ የሚባሉ ትልቅ ሰዎች ከፍተኛ የሲዳማን መብት ለማስከበር የታገሉ፣ የሞቱ፣ ራሳቸውን የሰዉ ሰዎች ናቸውና እነዚህ እጄቶች ማለት ወጣቱ ብቻ ተሰብስቦ ሰው እንደሚያወራው ስራ የሌላቸው ወጣቶች ተሰብስቦ፣ ጋጠ ወጥ የሆኑ ሰዎች ተሰብስቦ፣ ልክ እንደነ ይልቃል ጌትነት የዚህ የበፊቱ የሰማያዊው አመራር ዱርዮች ተሰብስቦ እንደዚህ ያደረጉ ብለው በጣም አሳፋሪ ነገር እንደሚናገሩት አይደለም። በዛ በጄቶ ውስጥ በአሁኑ ጊዜ ከፍተኛ በእውቀትም ደረጃ፣ በትምህርትም ደረጃ፣ በሶስተኛ ዲግሪ professorship ደረጃ፣ በተለያዩ ደረጃ ያሉ ብቃት ያላቸው ኢትዮጵያን ብቻ ሲዳማን ብቻ ሳይሆን ከኢትዮጵያም አልፎ ለአፍሪካ መምራት የሚደርሱ ብቃት ያላቸው ወጣቶች ያሉበት፣ አዋቂዎች ያሉበት፣ ሁሉንም ያቀፈ፣ ከሽማግሌ እስከ አዋቂ፣ ከሴት እስከ ወንድ ያቀፈ ቡድን ነው። ስለዚህ እጄቶ ሰዎች የሲዳማ ጠላቶች እንደሚሉት የሲዳማን እኩልነትና የብሔር ብሔረሰቦችን እኩልነት፣ ብሔር ብሔረሰቦች በኢትዮጵያ ውስጥ ራሳቸውን አክብሮ የራሳቸው ማንነት ተከብሮ የከበረች ኢትዮጵያ በአንድ ላይ በህብረት በፈቃደኝነት ተመስርቶ የሚመሰርቱትን የማይወዱ፣ እኛ ካልነው በስተቀር እንዲሄድ፣ እኛ ካልነው በስተቀር ከዛ ውጪ ምንም ኢትዮጵያ አትኑር ብለው የሚያራግቡ ግለሰቦች የሚያወሩት ነው እንጂ ሲዳማ ግለሰቦች እጄቶች፣ ጥቂት ግለሰቦች እጄቶች ተሰብስቦ ያመጡት አይደለም። ህገ መንግስታዊ መብት አለን። ህገ መንግስቱ ያስቀመጣቸው framework አለው። በዛ framework ውስጥ ጊዜ ገደብ አለው። በዛ ጊዜ ገደብ ውስጥ ይሄ መፈጸም አለበት የሚለውን ጥያቄ መግፋት አለብን። ምክንያቱም 3 ወር ነው የቀረው ለሲዳማ። አሁን ከአንድ አመት ከሞላው ህገ መንግስቱ የሚያስቀምጠው ያ ክልል ነፃ መሆኑን፣ independent ክልል መሆኑን ማወጅ ይችላል የሚል በህገ መንግስቱ ውስጥ በነፃ ተቀምጧል። ስለዚህ ወደዛ ደረጃ ሳንደርስ በህጋዊ መንገድ መልስ ይሰጠን፣ መንግስት ለዚህ አስቸኳይ መልስ ይስጠን የሚለው ጥያቄ ዛሬ አንዲት አሮጊት ሲዳማ ገጠር ውስጥ ሄደው ቢጠየቅ ያችን መልስ ነው የምትናገረው። አንድ ወጣት በየትኛውም ሰፈር አሮሬሳ ሄዶ፣ ጭሬ ሄዶ፣ አርበጎና ሄዶ፣ ሀገረ ሰላም ማን ነው ሁላ ሄዶ በተለያዩ ቦታዎች ብነገር አዋሳ ከምነገረው ጋር አንድ ቃል ነው የምናገሩት። እና ስለዚህ ይሄ የእጄቶ ጥያቄ ሳይሆን የመላው የሲዳማ ህዝብ ጥያቄ ነው። ስለዚህ ከዚህም የተነሳ ነው ይህን እኮ ህዝቡ ከጫፍ እስከ ጫፍ ድረስ ይሄንን መልስ አሁን ሲከይታማ ነው ያለው። ቅድም መልሱን የመለሰበት ዋና ምክንያት በዓላማው ስለሚያምን፣ ዓላማው አንድ በመሆኑ፣ የተጠየቀው ጥያቄ የመላው ኢትዮጵያ የመላው ሲዳማ ህዝብ በመሆኑ፣ የመላው በሲዳማ ውስጥ የሚኖሩ በተለይ ካመኑበት ሌሎችም በሲዳማ ውስጥ የሚኖሩ አካሎች በዚህ ላይ ተጠቃሚ የሚሆኑበት፣ ስለሆነ የኤጄቶች ብቻ አይደለም፣ መንግስትንም ለመጠምዘዝ ሳይሆን ህገ መንግስታዊ መብቱ ይከበር ነው፣ ህገ መንግስቱ ይተግበር ነው እንጂ እጅ ለመጠምዘዝ አይደለም። እና ይሄ አላግባብ የሆነ አባባል ነው።
እስኪ ቦሩ በራቃ እንግዲህ ወይ ደግሞ ያያ በሽር፣ ምንድነው አሁን እየተባለ ያለው? ደቡብ ክልል በአንድ ላይ እንደውም የአንድነት ተምሳሌት፣ የኢትዮጵያ ተምሳሌት ተብሎ የምጠራውን አካባቢ ለምሳሌ ለሲዳማ የክልል ደረጃ መስጠት አንድ የሆነውን ህዝብ መከፋፈል ነው የሚሉ ወገኖች አሉ። አንተ ደግሞ የሲዳማ ክልል የመሆን ጥያቄ ህገ መንግስታዊም ነው፣ የሚደገፍ ነው ትላለህ። እነኚህ ሁለቱን ሀሳቦች እንዴት ታስታርቃለህ?
ትክክል ነው። በአንድ በኩል የደቡብ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች ክልል ያው እንግዲህ እንደምናውቀው ከ50 በላይ ብሔር እና ብሔረሰቦች በብዛት የሚኖሩበት፣ እንደውም ትክክለኛ የኢትዮጵያ ተምሳሌት ተብላ መቀመጥ የምትችል እና ብዙ ብሔረሰቦችን ያቀፈች ክልል ያቀፈ ክልል ነው። ይሄ አይካድም። ነገር ግን አንድ ህዝብ እኔ የክልልነት መጠን ወይ ደግሞ የክልልነት ስም ነው የሚመጥነኝ፣ እንደዛ አይነት አደረጃጀት ነው የሚመጥነኝ ካለ ማንኛውም ብሔር ይህንን የማንሳት ህገ መንግስታዊ መብት እንዳለው ተቀምጧል። አንድ ይህንን መካድ አንችልም። ሁለተኛ ጉዳይ ደግሞ ሁሉም ስላነሳ ደግሞ መመለስ ይችላል ወይ ይሄ ጥያቄ የሚለው አጠራጣሪ ነው፣ አስቸጋሪ ነገር ነው። ግን የሲዳማን ለየት የሚያደርገው ቅድም እንደጠቀስኩት የህዝቡ ቁጥር ነው። የሲዳማ ህዝብ ከፍተኛ ቁጥር ያለው ህዝብ ሆኖ ክልል ሆኖ ቢቀመጥ ሌሎቹን የሚጎዳበት ምክንያት አይታየኝም። ደግሞ ለሌሎቹ የማይሆን ምሳሌ፣ አላስፈላጊ ምሳሌ ሆኖ ሌሎቹም የክልልነት ጥያቄ እንዲያነሱ መንገድ ይከፍታል ብዬም አላስብም። ምክንያቱም እንግዲህ እንደምናውቀው ክልሎች አሉ፣ ሌሎች ክልሎች አሁን አሉ ማለት ነው። እና የሲዳማን ህዝብ ያህል ቁጥር ያልያዙ በክልልነት የተደራጁ፣ ያኔ ወያኔ የራሱን ፍላጎት እያየ ማነው ክልል መሆን አለበት፣ ማነው መሆን የሌለበት የሚለውን ነገር የራሱን calculation በመከተል ያደረገው ነገር አለ። እኔ አሁን በክልልነት የተቀመጡት ሌሎቹ ልክ አይደሉም ብዬ አይደለም የምከራከረው፣ መብታቸው ነው፣ እሰየው ነው የምለው። ነገር ግን ከደቡብ ኢትዮጵያ ብሔር ብሔረሰቦች መሀል ሲዳማ አሁን ክልል ቢሆንና አንድ ክልል ተብሎ ቢቀመጥና ሌሎቹ ደግሞ የተቀሩት እንደዚህ ያው እንደተለመደው በክልልነት በአንድነት አንድነታቸው ሳይናጋ ቢቀጥሉ እነሱን የሚያስከፋ ነገር እኔ አይታየኝም። ምክንያቱም ምናልባት የሲዳማ የአዋሳ ዋና ከተማ ጉዳይ ሊሆን ይችላል። እሱ ላይ ብዙ እኔ እዛ ላይ ያጠናሁት ነገር የለም። ግን ምናልባት የግጭት መንስኤ ሊሆን ይችላል ብዬ የምፈራው ወይም የምጠረጥረው የአዋሳን ጉዳይ ነው። እዚህ ላይ አቶ ደንቦባ ሊያግዘኝ ይችላል። ሐዋሳ የሲዳማ ከተማ ናት። ሌሎቹም የዋና ከተማቸው ነው፣ የደቡብ ኢትዮጵያ ህዝቦች ዋና ከተማ ነው። ከዛ አሁን ሲዳማ ክልል ከሆነ በኋላ ሐዋሳ እንዴት ሊሆን ነው? በጋራ ሊጠቀሙት ነው ከተማውን ወይስ ሌላ ከተማ የደቡብ ክልል ሌላ ከተማ ሊኖረው ነው የሚለውን ነገር ወደፊት መጠናትና መታየት ያለበት፣ ከወዲሁ ከዚህ ጉዳይ ጋር ተያይዞ መታየት ያለበት ነገር ነው ብዬ አስባለሁ። ምናልባት ነገ የግጭት መንስኤ እንዳይሆን ያንን ለማስቀረት እዚህ ጋር ነው መሰራት ያለበት። እዚህ ጋር ከመንግስት ጋር፣ ከፌዴራል መንግስትም ከሲዳማ ወገኖቻችን ጋርም እንዲሁም ከተቀሩት የደቡብ ኢትዮጵያ ብሔር ብሔረሰብ ህዝቦች ጋር የሆነ ስምምነት ላይ መደረስ አለበት፣ የሲዳማን ህዝብ ጥያቄ ሳይጎዳ ማለት ነው። እና ምናልባት ሌሎቹን ሊያስከፋና ወደማያስፈልግ አቅጣጫ ሊያመራ ይችላል ብዬ የምጠረጥረው ምናልባት ዋና ከተማው ላይ የሚደረገው ውሳኔ ነው እንጂ የሲዳማ ክልል ሆኖ መውጣት ሌሎቹን ለምን እንደሚከፋፍላቸው ወይ ደግሞ የደቡብን አንድነት እንደሚጎዳ አይታየኝም።
እስኪ እዚህ ላይ አቶ ደንቦባ፣ እኔ ራሴም የቀጣዩ ጥያቄ እሱ ነበር። ምንድነው ሲዳማ እንግዲህ ክልል የመሆን ጥያቄ ካነሳ አዋሳን ወይ ደግሞ ሐዋሳን ይወስዳል ሐዋሳ ደግሞ የሐዋሳ ነዋሪዎች ነው፣ ልክ አዲስ አበባ የአዲስ አበባዎች እንደሚባለው ማለት ነው። ለዚህ ክልልም ከሆነ ከሐዋሳ ውጪ መሆን አለበት ወይ ደግሞ ሌላ ከተማ መፈለግ አለበት የሚል ነገር አለና ዋናው ችግር ቦሩ እንዳነሳው የሐዋሳውም ነገር ነውና ሐዋሳው መጠቃለልም እዛ ውስጥ መጠቃለል የለበትም የሚሉም አሉ። እዛ ላይ ምን ይላሉ?
መልካም። መጀመሪያ ቅድም ወንድሜ ኦቦ ቦሩ ባነሱት ጉዳይ ትንሽ ልዩነት አለኝ፣ ሰፋ ያለ ልዩነት አለኝ። ምክንያቱም 56 ብሔረሰቦች በኢትዮጵያ በደቡብ ውስጥ የተጠቃለሉት fundamentally ስህተት ነው፣ ወንጀል ነው ብዬ ነው የማምነው። ምክንያቱም 56 ብሔረሰቦችን አንድ ላይ ያለ ፈቃዳቸው አስሮ በእስር ቤት እንደ መክተት ነው የሚቆጠረው እና ምክንያቱም በተለይም በኢትዮጵያ ethnic federalism ን በምትመራበት፣ ቅድም ባስቀመጥኩት መሰረት በምትመራበት አገር ውስጥ የ composition ኑ የመንግስቱ composition ethnic federalism እስከሆነ ድረስ 56 ብሔረሰቦችን አንድ ላይ አስሮ አንድ ክልል ነው ማለት ራሱ fundamentally wrong፣ ህገወጥ ነው፣ ወንጀልም ነው። ሁለተኛ በሰዎች፣ ቅድም ወንድሜ አንስቶታል፣ በሰዎች ፈቃድ ላይ የተመሰረተ አንድነት አይደለም። የሰዎችን ፈቃደኝነት ተጠይቆ የተደረገ መሰረት አይደለም። ከዛ በፊት አምስት ክልሎች ነበሩ። ክልል 7፣ ክልል 8፣ 9፣ 10፣ 11 ድረስ የነበሩ ክልሎች፣ አምስት ክልሎች የነበሩትን በማንም ትዕዛዝ ማንም consultation ሳይኖር መለስ ዜናዊ ነው አጥፎ አንድ ክልል ያደረገው። ያን ያደረገበት ምክንያት የራሱ ምክንያት አለው። ያ ምክንያት ምንድን ነው? ኦሮሞ ለብቻው ከጠነከረ እኔን ስለሚያስገድደኝ ኦሮሞን እና በተለይ አማራን ትልቁን ብሔረሰቦች ለመቆጣጠር በፌዴሬሽን ምክር ቤት ከፍተኛ ድምጽ ያለውን አንድ ላይ ሰብስቤ አንድ ላይ አጉሬ ኢኮኖሚውንም እየተቆጣጠርኩ ፖለቲካውንም እየተቆጣጠርኩ አስተዳድራለሁ በቀላሉ ብሎ ለራሱ ቀመር አዘጋጅቶ ነው ያዘጋጀው እንጂ ለህዝቦች ብሎ ያደረገው አይደለም። ስለዚህ ይሄ የኢትዮጵያ ተምሳሌት ተብሎ የትንሿ ኢትዮጵያ የሚባለው አባባል እጅግ በጣም የሰዎችን ማንነት የሰዎችን ልዕልና ዝቅ ያደረገና በጣም የሚጻረር ነው ካለው መንግስት ማነው ከህገ መንግስቱ ጋር ማለት ነው። ስለዚህ ይሄ ነው። ሌላ ወደ ሐዋሳ ስንመጣ ሐዋሳ በፊትም ሲዳማ ነበር፣ አሁንም ሲዳማ ነው፣ ለወደፊትም ሲዳማ መሆን አለበት። ምክንያቱም ሐዋሳ ባለፉት 27 ዓመታት ውስጥ ሲዳማ ማግኘት የነበረበትን ክልል ባለመሆኑ በምናሰላበት ጊዜ በተለይ በ2012 13 በፈረንጅ አቆጣጠር Central Statistics Agency በተለይ የቡና የታጠበ ቡና የኦሮሚያና የሲዳማ ከ1.2 ቢሊዮን ብር በአንድ ዓመት ብቻ ከ1.2 ቢሊዮን በላይ ዶላር አስገኝቷል። ከዛ ውስጥ 31% የሲዳማ ነው፣ 70% የኦሮሚያ ነው። ሁለቱ ብቻ ናቸው። ሁለቱ ብቻ ከፍተኛ ገቢ ነው ያስገኙት። ከዛ 30%ቱን የሲዳማን ከ1.2 ቢሊዮን ውስጥ ብታሰላው፣ በ27 ዓመት ብታሰላው፣ ሌላውን የቡና ገቢ ብቻ 15 ሐዋሳን መገንባት ይችላል። ስለዚህ ይሄ ወሬ በደቡብ ህዝቦች የተመሰረተች ከተማ ሐዋሳ ነች። ከዚህ የተነሳ ደቡብ ክልል መሆኑን ከዛ መነሳት የለበትም የሚለው አባባል እጅግ በጣም እውነት ከእውነታ የራቀ በውሸት ላይ የተመሰረተ ነው። ስለዚህ እንደውም የሲዳማ ህዝብ ክልል በሚሆንበት ጊዜ የኢህአዴግ መንግስት ላለፉት 27 ዓመታት ማግኘት የነበረበትን benefit እንዳያገኝ የከለከለውን በሙሉ ህግና ስርዓት ቢኖር ኖሮ ማግኘት የነበረበትን በህግ ይጠይቃል የሲዳማ ህዝብ። እንኳን ሐዋሳ እኛ አሳደግናት ማለት ቀርቶ ሲዳማ ያንን የራሱን መብት ይጠይቃል። ስለዚህ ይሄ ወሬ የውሸት ወሬ ነው፣ በፍጹም እውነት የሌለው ነው። ሲዳማ ክልል ከሆነ እኔ ደቡብ እንዳለ በክልልነት እንዲቀጥልም አልፈልግም። ምክንያቱም ከቤንች ማጂ ዞን 1400 1500 ደርሶ መልስ ወደ 3000 የሚሆን ኪሎ ሜትር አንድ ጉዳይ ለማስፈጸም አንድ የተራ ገበሬ ወደ ሐዋሳ የሚመጣበት ምክንያት ምንም የለው። የራሱ ክልል በአካባቢው ለአስተዳደር በሚመች መልኩ መዘጋጀት መቻል አለበት። ከዛ ውጪ የሚሆን ነገር ራሱ ሰዎችን በፌደራል መንግስት የመግዣ system ኦችን በቀላሉ የሚገዛበትን መንገድ cubicle አዘጋጅቶ በዛች እስር ውስጥ ለማቆየት ነው እንጂ ከዛ ውጪ ምንም ጠቀሜታ የለውም። በፖለቲካውም፣ በኢኮኖሚውም፣ በአስተዳደርም፣ በሞራልም ደረጃ በጣም የሚያስጸይፍ አሰራር ነው። እነዚህ ሰዎች ማንም ይሁን ማን የትንሿ ኢትዮጵያ ተምሳሌት ነው ብሎ የሚያምኑ ሰዎች ኢትዮጵያ ኦሮሞም በኦሮሞነቱ፣ ሲዳማ በሲዳማነቱ፣ ከፋ በከፋነቱ፣ ሸክቾ በሸክቾነቱ በሚያመች መልኩ በሚመሳሰሉት አካባቢ ተደራጅቶ ጠንካራ የሆነ አካባቢ መስርቶ ያ ጠንካራ ህብረት ያላትን ኢትዮጵያ የማይመሰርቱበት ምንም ምክንያት የለም። ስለዚህ የሰዎችን ማንነት የደፈቀ የጨፈለቀ አሰራርና አገዛዝ በኢትዮጵያ ውስጥ በ21ኛው ክፍለ ዘመን ለወደፊትም አይኖርም፣ አሁንም አይኖርም ካሁን ቀጥሎ። ስለዚህ ሰላም ለማምጣት ሐዋሳን የኛ ነው ብሎ መከራከር ሳይሆን ሲዳማ ራሱን አስተዳድሮ ከራሱ ጋር የሚኖሩ ሰዎችን በሰላም ኖሮ፣ ሰዎች በሰላም ኖር ሰርቶ የሚገቡበት ቦታ፣ ሰዎች በሰላም ሰርቶ ከሲዳማ እኩል ማንንም ሳይፈሩ ሳይሸማቀቁ እንደራሳቸው አገር የሚኖሩባት አገር፣ ነገር ግን ሲዳማ የአስተዳደር ኃላፊነቱን ወስዶ፣ ይሄ ለአዲስ አበባም ተመሳሳይ ነው። አዲስ አበባ የተመሰረተው በኦሮሚያ ውስጥ ነው። ኦሮሚያ ምናልባት ልታነሳ ትችላለህ። በመላው ዓለም ውስጥ ያለው አሰራር ይሄ ነው። እኔ አሁን የምኖረው ስኮትላንድ ነው። ስኮትላንድ በ UK ተብሎ የሚጠራው ታላቋ ብሪታንያ ተብሎ የምትጠሩ አራት ሀገሮች ናቸው። ኢንግላንድ፣ ስኮትላንድ፣ ኖርዘርን አይርላንድ፣ ዌልስ ናቸው። ግን ዋና ከተማቸው ለንደን ነው። ለንደን የማን ከተማ ነው? የኢንግላንድ ከተማ ነው። ስኮትላንድ የኔ ከተማ ነው ብሎ በለንደን ላይ ጥያቄ አያቀርብም። ዌልስ የኔ ከተማ ነው ብሎ በለንደን ላይ ጥያቄ አያቀርብም። ኖርዘርን አይርላንድም እንደዛው አያቀርብም። የስኮትላንድ የኢንግላንድ ማንም ሰው ይኖርበታል። ማንም የሚከለክለው የለም። ግን ownership ኡን ማንም አይጠይቅም። The same thing for ለአዲስ ለፍንፍኔም እንደዛ ነው መሆን ያለበት። ሐዋሳም ማንም ሰው መኖር ይችላል። እንደውም እንደ ክልልም መቀጠል ከፈለገ ለምሳሌ ሐዋሳ ውስጥ ለምሳሌ ክልል ሆኜ እቀጥላለሁ ብሎ አስተዳደሩ የሌሎችም 54 ብሔረሰቦች 55ቱ ብሔረሰቦች ሲዳማ ክልል ከሆነ እኛ ስጡንና office ኣችሁን እንጠቀም ካለ መብቱ ነው። እኔ ምንም ተቃውሞ አይኖረኝም። ማንም ሲዳማ በዚህ ላይ ተቃውሞ የሚኖረው አይመስለኝም። ምክንያቱም ክልል office ተከራይቶ እዚች መኖር እንችላለን ካለ office ኡን ተከራይቶ እንደማንም ተከራይ መኖር ይችላል፣ መብቱ ነው። ሲዳማ ያከራያል፣ ነፃ ነው፣ ለኢትዮጵያውያን ሁሉ መኖር ይችላል። ሲዳማ ክልል ሆኖ የሁሉም ኢትዮጵያውያን መኖሪያ በሰላም ገብቶ የሚወጡባት፣ ሲዳማዎችን በራሳቸው ኮርቶ ባህላቸውን አሳድገው ማንነታቸው ላይ ኮርቶ ኢኮኖሚያቸውን አሳድገው ለማኞችን ከውጭ ከቤት እንዲነሱ አድርገው የሲዳማ ልጅ በአሁኑ ጊዜ ላለፉት 27 ዓመታት ተደርጎ በማይታወቅ ደረጃ ፍንፍኔ ገብታችሁ ብታዩ እያንዳንዱ መንገድ ላይ የሲዳማ ለማኝ ወጣት ልጆች አሉ። ከዛሬ 27 ዓመት በፊት እንኳንና ፍንፍኔ ላይ በ10 ሺዎች እና በመቶ ሺዎች የሚቆጠሩ የሲዳማ ለማኞች ይቅርና ሐዋሳ ሁለት ሰው የሲዳማ ለማኝ አይታይም ነበር ከ27 ዓመት በፊት። EPRDF የፈለፈለው ነው። ስለዚህ ነው ሲዳማ ክልል ባለመሆን ማግኘት የነበረበት ኢኮኖሚ፣ ራሱን የማሳደግ፣ ባህሉን የማሳደግ፣ አካባቢውን የማሳደግ መብቱን የተነፈገውን ህግ ቢኖር ኖሮ በህግ ፊት አቅርቦ ኢህአዴግን በህግ ፊት ያስጠይቀዋል፣ በዓለም ህግ ፊት እስካሁን የተደረገው። ስለዚህ የሲዳማ ጥያቄ የሐዋሳ ጥያቄ ውጪ ነው፣ ጥያቄ የለውም። ሐዋሳ ሲዳማ ውስጥ ነው በፊትም የነበረው፣ ለወደፊትም አሁንም ያለው ሲዳማ። ፊንፊኔም እንደዛ ነው። ኦሮሚያ ውስጥ ነው የነበረው፣ አሁንም ኦሮሚያ ውስጥ ነው ያለው። ማንም ኢትዮጵያዊ መኖር ይችላል። በነፃነት ሰርቶ ገብቶ መውጣት ይችላል። እንደ እኩል ዜጋ መኖር ይችላል። ነገር ግን የኔ ነው ብሎ መከራከር ማለት ትልቅ ወንጀል ነው። እነዛ ሰዎች ለኢትዮጵያ ጥፋት ከፍተኛ እርሾ እየሰሩ ያሉ ሰዎች ግለሰቦች ናቸውና ይሄ በግልጽ መታየት ያለበት ነገር ነው። Thank you።
እስኪ ቦሩ በራቃ ወይም ያያ በሽር የምትጨምረው ነገር አለ? ትንሽ የሐዋሳ ጉዳይም ከፍንፍኔ ጋር ተያያዥነት እንዳለው ማለት ተመሳሳይነትም እንዳለው አንስቷል አቶ የሲዳማው ተወላጅ፣ እና እስኪ በአንተ በኩል የምትጨምረው ነገር ካለ።
እኔ የተቀሩትን ብሔር ብሔረሰቦች፣ የደቡብ ኢትዮጵያ ብሔር ብሔረሰቦች አንድ ላይ መሆናቸው ለእነሱም የማይዋጥላቸው ከሆነ መብታቸው ነው፣ ማንሳት የሚችሉት ነገር ነው። ያው ለሲዳማ ህዝብ፣ የሲዳማ ህዝብ ነው እንግዲህ በአሁኑ ሰዓት ይህንን የክልልነት ጥያቄ እያነሳ ያለው። ይሄ ህጋዊ ነው ህጋዊ አይደለም ወይስ ፍትሃዊ መሆን ይችላል ወይስ አይችልም የሚለው ነገር ላይ ነው ሀሳቤን ያስቀመጥኩት። የተቀሩት ብሔሮች እንደዚሁ ሊጠይቁ ይችላሉ። ነገ ይሄ የማይቀር ነገር ነው እና ሁሉም ክልል ሆኖ ሁሉም በክልልነት ተደራጅቶ በዚህ መልኩ ያስኬዳል ወይ የሚለውን ነገር ያው አገር የሚያስተዳድሩት ሰዎች ማየት ያለባቸው ነገር ነው። በጥንቃቄ መታየት ያለበት ነገር ነው by the way። ምክንያቱም ወያኔ ለ27 ዓመት በብረት ኃይል ነው፣ በኃይል ጨፍልቆ ነው ሁሉንም ጸጥ አሰኝቶ የገዛው። ይህን ሁላችንም እናውቃለን። እንግዲህ አሁን መብታችንን ስናስከብር ደግሞ ጥያቄዎች፣ የተለያዩ ጥያቄዎች ይኖራሉ። የታፈኑ ለብዙ ለረጅም ጊዜ የታፈኑ ጥያቄዎች አሁን እየወጡ ነው ማለት ነው። እና እነዚህን ነገሮች ምላሽ መስጠት ላይ ከፍተኛ ጥናት መደረግ ያለበት መሆኑን ስለማስብ ነው። ያው እንግዲህ መቼም የሚታየንን ነገርና እንዴት ነው መሆን የሚችለው እንግዲህ ካለው እስካሁን በሄደው አካሄድ አንጻር ስንገመግመው ነገስ ምን ሊሆን ይችላል? እቺ ሀገር ወዴት ልትሄድ ትችላለች? አሁን በኦሮሚያ ውስጥ ከፍንፍኔ ጋር ተያይዞ የተነሳውን ችግር ሁላችንም እያየነው ነው። ነገ ምን አይነት ነገ ሊኖረን ይችላል የሚለውን ነገር በጥልቅ መገምገሙ ጥሩ ነው ከሚል አንጻር ነው። የፍንፍኔን ጉዳይ ከሲዳማ ጋር አነጻጽሮ ለማንሳት ፍንፍኔ የኢትዮጵያ ዋና ከተማ ነው። የፌዴራል መንግስቱ መቀመጫ ነው። ከተማው የተገነባው የራሱ የሆነ ታሪክ አለው። እዛ ላይ ነዋሪ የሆነው የኦሮሞ ሕዝብ እንዴት ከቦታው እንዲለቅ ተደርጎ ተፈናቅሎ ይሄ ከተማ እንደተመሰረተ፣ ይሄ garrison ነው፣ የወታደር ከተማ፣ የወታደር መቀመጫ base ነበረ። ኦሮሞ በጣም ተበድሎ ነው ከዚህ ቦታ ላይ የለቀቀው። ብዙ የኦሮሞ ጎሳዎች ማንነታቸው እንዲጠፋ ተደርጎ ነው ማለት ነው። ይህንን አሁን እንደገና ሁሉንም እዚህ ላይ ማንሳት አያስፈልግም። ግን ይሄ ጥያቄ አሁን ፍንፍኔ የኦሮሚያ አካል ናት ስንል እየተነሳ ያለውን ጥያቄ እንግዲህ በሌላው አንጻር ደግሞ በሌላው ጽንፍ በኩል በሌላው side ደግሞ እየተነሳ ያለውን አግባብ ያልሆነ ምላሽ እየሰማን ነው ማለት ነው። እና በህገ መንግስቱ እንግዲህ ጥያቄን አንስተሃልና ወደ ፍንፍኔ ጉዳይ መጥቻለሁ ማለት ነው። በጣም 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 ከፍተኛ ቀውስ ሊያስከትል የሚችል ጉዳይ ነው ይሄ ነገር በሰላማዊ መንገድ ካልተቋጨ ማለት ነው። ምክንያቱም አሁን ጸረ ኦሮሞ የሆኑ አመለካከቶች ፈጽሞ ኦሮሞ ፍንፍኔ ላይ ምንም አይነት መብት የሌለው በማስመሰል ሁላችንም እኩል ነን፣ ማንም የተለየ መብት አይኖረውም የሚል ነገር ነው እያነሱ ያሉት። እንዲያውም እነሱ የሚሉት የሚያጣቅሱት ህገ መንግስት ውስጥ የተቀመጠውን ልዩ ጥቅም ታገኛለች ኦሮሚያ የሚለውን ነው። እኛ የምናነሳው ግን ፍንፍኔ ራሷ የኦሮሚያ እምብርት ናት፣ አካል ናት፣ ልዩ መብት ሰጪ ናት እንጂ ተቀባይ አይደለችም የሚል ነው። እነሱ ደግሞ አይደለም ልዩ መብት ሰጪነቷን ኦሮሚያ ራሷ ልዩ መብት ከፍንፍኔ መቀበል አይገባትም። በቃ እንደዚህ አይነት በጣም በጭፍን ጥላቻ የተዋጠ ጽንፈኝነት ነው በዚህ ሰዓት እየታየ ያለው ማለት ነው። ይሄ ደግሞ ነገ ወዴት ሊወስደን ይችላል የሚለው ነገር ብዙ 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 የሚያነጋግረው ነው የሚታየው።
መልካም። እስኪ አቶ ደንቦባ ወደ ፍንፍኔ እንግዲህ እየመጣህን ነው እና እንግዲህ ፍንፍኔ ሲዳማውም ሌላም ብሔር ብሔረሰብ ይኖራል እና አሁን ከአንዳንድ ወገኖች የምነሳው ፍንፍኔን አዲስ አበባ የአዲስ አበባዎች ነው የሚል ነገር አለ የሚያነሱት። ያንን እስኪ እንዴት ታየዋለህ?
አሁን እኮ ቅድም ያስቀመጥኩት አንድ ሀቅ አለ። አሜሪካውም በ Europe ም democratic በሆነ ሀገሮች practically የሚታዩ፣ በተግባር የሚታዩ ነገሮች አሉና ከዛ አንዳንድ ምሳሌዎችን ማንሳት እንችላለን። ለምሳሌ አዲስ አበባዎች መባሉ እኔ ችግር ያለበት አይመስለኝም። አዲስ አበባ ተወልዶ ያደገ ልጅ እኔ አዲስ አበባ ነኝ ካለ ምንም ችግር የለውም፣ ምንም ችግር የለብኝም። እና ግን ይሄ መሬቱ አዲስ አበባ ያረፈበት ቦታ የኔ ነው፣ ownership ኡን claim ማድረግ አለብኝ፣ እኔ ነው ነኝ ባለቤቱ፣ አባትየው የሌላ ሰው አይደለም፣ ለሌላ belong አያደርግም ማለት ሌላ ነገር ነው። ለምሳሌ ቤት ሊከራይ ይችላል። ተከራይ ማለት ከሆነ አሁን ለምሳሌ በቦታዎችም እዩ፣ ሌሎች አካባቢዎች ለምሳሌ የራሳቸው የአካባቢው ሰዎች ለዛ state ዋና ከተማነት አንድን ቦታ ሊያከራዩ ይችላሉ። ግን state ownership ኡ የዛ አካባቢውን ownership ራሱ ነው state ኡ own የሚያደርገው የዛች አካባቢ state። ከተማውን ፌደራል ሊኖርበት ይችላል፣ ሌላም ከተማ ሊኖርበት ይችላል። ነገር ግን የ state ኡን ownership የዛ አካባቢን ownership ኡ ያ ownership ስለሆነ እዛ ቤት ሌላ ሰው ሄዶ አይኑር፣ ቤት ሰርቶ አይኑር፣ የዛ አካባቢ የተወለደው የዛ አካባቢ ከተማ ልጅ ነኝ ተብሎ አይጠራ ራሱን የሚል ህግም የለም፣ ሊኖርም አይችልም። ከዓለምም አቅጣጫ ስናየው ማለት ነው። በኢትዮጵያ አዲስ አበባ የተወለዱ ልጆች ለንደን የተወለደው Londoner ነኝ እንደምለው አዲስ አበባ የተወለደው ልጅ አዲስ አበባ ነኝ ሊኖርም አይችልም። የሲዳማ ቤተሰብ ልጅ አዲስ አበባ ተወልዶ አዲስ አበባ ነኝ ካለ ምንም ችግር የለውም። የጉራጌው፣ የወላይታው፣ የትግሬው፣ የአማራው ምንም ችግር የለም። But እዛ የተወለደው ልጅ አይ this ይሄ መሬት ለኔ ነው ባለቤትነቱ belong የሚያደርገው claim ካደረገ ሊሆን አይችልም። ምክንያቱም ያ መሬት ቅድም ወንድሜ እንዳስቀመጠው ሰዎችን በማፈናቀል አሁንም ዙሪያውን የከበቡ በዛ geographical area ውስጥ ያሉ ሰዎች ግለሰቦች naturally habitant ናቸው። Naturally የዛች area owner ናቸው። ሲዳማም ሐዋሳም እንደዛው ነው። እና ስለዚህ አዲስ አበባ የአዲስ አበባ ነች የሚለው ለመኖር ለመጠራት identity ውን form ያደረገ ሰው የኔ identity፣ እኔ አሁን ለምሳሌ ስኮትላንድ ነው የምኖረው፣ ኤድንብራ የኤድንብራ ሰው ነኝ ነው የምለው። ግን እኔ የሲዳማ ሰው ነኝ፣ ኢትዮጵያዊ ነኝ። ግን ኤድንብራ ስለኖርኩኝ፣ ኤድንብራ ቤት ስላለኝ፣ የራሴ ቤት የራሴ ንብረት ስላለኝ የኤድንብራ ሰው ነኝ ማለት እችላለሁ። ነገር ግን ኤድንብራን ከስኮትላንድ እጅ ወስጄ የኔ ነው ኤድንብራ Scottish ኦች የእናንተ አይደለም ከተማ ማለት አልችልም። I don't have any right። ቤት አለኝ፣ ንብረት አለኝ። ማንም ሊከለክለኝ አይችልም። ወጥቼ እገባለሁ፣ ሰርቼ እኖራለሁ። ማንም ሊከለክለኝ አይችልም። ሰብአዊ መብት የተከበረ ነው። Vote አደርጋለሁ። ምንም ችግር የለብኝም። ነገር ግን ownership ኡ የኔ ነው ማለት አልችልም። It's the same thing anywhere። የትም ቦታ የዜግነት ጉዳይ ነው። ዜጋም ነኝ፣ የዚህ ሀገር ዜጋ ነኝ፣ የብሪቲሽ ዜጋ ነኝ። ነገር ግን ብሪቲሽ ዜጋም ሆኜ ስኮትላንድ ከተማውን የ Scottish ኡን የኔ ነኝ ብዬ claim አላደርግም። It's the same everywhere። ኢትዮጵያ ዜግነት ስላለው የኢትዮጵያ ዜጎች መብት አይከበርም የሚል ጥያቄ ሊነሳ ይችላል። እነዚህ አህዳውያን የሚያከሩ ማለት ነው። በኢትዮጵያ ያለምንም ያለ ሰዎች እንደ ባዶ ጤፍ መሬት ያለ ሰዎች ማንነት ለመናገር የሚፈልጉ አካሎች እንደዛ ሊሉ ይችላሉ። ነገር ግን አዲስ አበባ እውነትም የአዲስ አበባ ነኝ ካለ አዲስ አበባ ነው። ነገር ግን ሁሉም ሰው ያ አገር የኦሮሞ ሕዝብ የኖረባት፣ አሁንም የሚኖርባት፣ አሁንም በኦሮሞ የተከበበች፣ እዛች ቦታ የኦሮሞ ሰዎች የኖሩባት የሞቱባት ቦታ በህገወጥ የተፈናቀሉባት ቦታ ነች። እንደውም ቅድም እንዳልኩት እኮ ኦሮሞ compensation እኮ አልጠየቀም ያፈናቀለው ላለፉት 130 የነበረውም ግለ system እኮ የዛን system descendant ራሳቸው አሁንም አዲስ አበባ የኔ ነች ብለው የሚከራከሩ ሰዎች እንደውም ይቅርታ መጠየቅ የነበረባቸው እንደውም compensation መክፈል የነበረባቸው ናቸው። ለኦሮሞ የኦሮሞን ህዝቦች አፈናቅለው የኦሮሞን ህዝቦች በመግደላቸው በማሰራቸው ከስብዕና ውጪ እኔ እስከምወጣበት ጊዜ ድረስ ምን እየተባለ ይወራ ነበር። በጣም የሚያሳዝን ነገር ነው። አላነሳውም። አሁን በሚዲያ ላይ ብዙ የሚያስጸይፍ አባባል የኦሮሞ ምንትሴ ነው፣ የጋላ ምንትሴ ነው ምን እየተባለ የሚወራው ነገር እጅግ አስጸያፊ ነገር ይነገር ነበር። አውቃለሁ። ያንን ያራምዱ የነበሩት ያንን ideology ያካሂዱ የነበሩ አካሎች በአዲስ አበባ ውስጥ ሆነው አሁንም ደግሞ ያ የሞተውን የተዋረደውን የሞራል ካሳም recognition እንኳን እውቅና እንኳን የነበረው ጥፋት ተሰርቷል የሚለውን እምነት እንኳን ሳይቀበሉ አሁንም ኦሮሞ አዲስ አበባ ፊንፊኔ የኔ አይደለ የኦሮሞ አይደለም የኔ ነው ብሎ ኦሮሞን የባለቤትነትን ጥያቄ natural የሆነ የባለቤትነትን ጥያቄ የሚገዳደሩ ከሆነ እጅግ በጣም ለሀገሪቷም የሚያሰጋ አካሄድ፣ ለምንመኘውም ለ democratic system አካሄድ በጣም ጥያቄ ውስጥ የሚያስገባ አካሄድ የሚያመጣ አካሄድ ነውና ሰዎች ቅድም ወንድሜ እንዳለው ትንሽ በተረጋጋ መንፈስ በማየት reality ውን fact ኡን በመቀበል ኢትዮጵያውያን በየትም ሀገር መኖር እንዲችሉ፣ በነፃነት ገብቶ መውጣት እንዲችሉ፣ ነገር ግን በ agrarian ቅድም እንደተደረገው በ garrison city እነዚህ ከተማ ወታደሮች ሄደው በሰፈሩበት ሁሉ የኛ ነው እያሉ claim የሚያደርጉ ከሆነ እውነትም ከዚህ በፊት እኮ ከ100 ዓመታት በፊት በተለያዩ ቦታዎች ወታደሮች ናቸው ተብሎ በየቦታው agrarian ማነው garrison city ተሰርቷል። እነዛን በሙሉ claim የሚያደርጉ ከሆነ it's not right፣ መሆንም አይችልም። በዛሬቱ ኢትዮጵያ ሊሆንም የሚችል ነገር አይደለም። Reality ውን ተቀብለው ኢትዮጵያውያን በህብረት በአንድ እኩልና በእኩል በመተያየት በመከባበር ወደፊት የሚራመዱበትን አካሄድ ካላሰቡ በስተቀር አደገኛ ነው የሚሆነው ለአካሄድ ለወደፊት ማለት ነው። እና ስለዚህ ይሄ በደንብ መታሰብ ያለበት ይመስለኛል።
ደጀኔ፣ እዚህ ላይ አንድ ነገር ማከል ፈልጋለሁ። መቀጠል እችላለሁ?
Yes፣ ትችላለህ።
የፍንፍኔን ጉዳይ በሁለት መልኩ ነው ብዙ ጊዜ እየተረሳ ነው ይሄ ነገር። ምክንያቱም አንደኛ በከተማዋ ላይ የኦሮሞ ሕዝብ ያለውን የመሬት ባለቤትነት ጥያቄ ነው። ሁለተኛው ደግሞ አሁን በቅርቡ የተነሳው አጀንዳ ኮዬ ፈጬና እንደዚህ የተጀመሩት ኮንዶሚኒየም ቤቶች ጉዳይ ነው። አሁን ሁለቱን ጥያቄ አንድ ላይ እንትን ካልነው ፍትሐዊ ምላሽ እንዳያገኝ እንትን ሊያደርገው ይችላል። አንደኛ ፍንፍኔ እኔ አሁን ባለፈው ጊዜ አንድ data ሳይ ነበረ፣ ባልሳሳት የ94 ዓመተ ምህረት ነው ወይ የ2007 ነው መሰለኝ በፈረንጅ ያ፣ እና እሱ ላይ ምንድን ነው የሚለው? የገጠር ቀበሌዎች የሚል ነገር ከናካቴው አልነበረም ያን ጊዜ ማለት ነው። አሁን ግን ወያኔ የገጠር የአዲስ አበባ ዙሪያ የገጠር ቀበሌዎች፣ የአዲስ አበባ ገጠር ቀበሌዎች ዙሪያ አይደለም፣ የአዲስ አበባ ገጠር ቀበሌዎች የሚል 23 ነው ምናምን እንደዚህ የገጠሩን መሬት ወስደውት የአዲስ አበባ አካል አድርገውታል ማለት ነው። እና አሁን ይሄ systematic የሆነ የመሬት ዓላማው ምን ነበረ፣ እስከየት ድረስ ሊሄድ ነበረ የሚለው ነገር በጣም በጣም የሚገርም ነው። የተጀመረው ያው የ master plan ኡ አካል ነው ማለት ነው። እና አንደኛ መስተካከል ያለበት ትልቁ ነገር የፊንፊኔ ድንበር የቱ ላይ ነው? ከየት መልስ ነው? ከስንት ዓመተ ምህረት ወዲህ? አሁን ህገ መንግስቱ 95 ዓመተ ምህረት በፈረንጅ ስራ ላይ ሲውል ፍንፍኔ ስፋቷ ምን ያህል ነበረ? እስከ የት ቦታ ነበረ ፍንፍኔ የሚባለው መሬት? ዛሬስ የት ድረስ ሄዷል? እና እንደኔ አመለካከት ህገ መንግስቱ ጸድቆ ስራ ላይ በዋለበት ጊዜ አንቀጽ 49 የፍንፍኔ ጉዳይ ህገ መንግስቱ ውስጥ ቦታ ካገኘ ጊዜ ጀምሮ የተጨመረው አካል የፍንፍኔ አካል እንዳልሆነ መበጀት ድንበር መበጀት አለበት ማለት ነው። ከዛ ወዲያ ያሉት ቦታዎች ላይ የተሰሩት ግንባታዎች በሙሉ ወደ ኦሮሚያ ክልል መግባት አንድ ይሄ ነው የሚጠበቀው እርምጃ ማለት ነው። ያ ካልሆነ ትክክለኛ ፍትሃዊ ሊሆን አይችልም። ሁለተኛ ደግሞ በዋናዋ center ዋ ፍንፍኔ የዛሬ መቶ ምናምን ዓመት የተመሰረተችው ከተማ ራሷ የፍንፍኔ የኦሮሚያ አካልነት ተረጋግጦ ነገር ግን እቺ ከተማ የፌዴራል መንግስቱ መቀመጫና ዋና ከተማ ናት። የኦሮሚያም ዋና ከተማ ናት። ሁለቱን ማስተናገድ ትችላለች። ፍንፍኔ ኦሮሚያ ውስጥ መሆኗ ታውቆ ነገር ግን ሁሉም በነፃነት የሚኖርባት ከተማ እንድትሆን ነው እኛ እየጠየቅን ያለ ነው ማለት ነው። ግን እነዚህ በ unitarist ስም በስም አንድነት የተደራጁ ኃይሎች ግን እያነሱ ያሉት ነገር ምንድን ነው? ኦሮሞ ያለኛ በስተቀር ፍንፍኔ ላይ ባለቤትነት ያለው የለም የሚል ጥያቄ ነው ያነሳው በማለት በጣም አደገኛ የሆነ ፍረጃ ነው የያዙት ማለት ነው። እና የኦሮሞ ጥያቄ እንደዛ አይደለም። ፍንፍኔ ውስጥ ማንም አይኑር፣ ፍንፍኔ ያለ ኦሮሚያ ዋና ከተማነት ሌላውን አታስተናግድ የሚል ነገር አይደለም። ይሄኛው ነገር ግልጽ መሆን አለበት ለአማርኛ አድማጮች ማለት ነው። ሁለተኛ ነገር እነሱ አሁን ያልተቀበሉት የፍንፍኔን የኦሮሚያ ዋና ከተማነት ነው። የአንድ ክልል ዋና ከተማ የተባለች ከተማ ያንን ለዛ ህዝብ መቀመጫ base ኡ ናት ማለት ነው። ባህር ዳር ለአማራው እንደሆነች መቀሌም ለትግራዩ እንደሆነች ሁሉ ማለት ነው። ሌሎቹንም ማንሳት ይቻላል። እና የኦሮሚያን ዋና ከተማ ፍንፍኔን እንደ ኦሮሚያ ዋና ከተማነት መውሰድ የሚችሉ ከሆነ እነዚህ መብቶች የማይቀበሉበት ምክንያት የለም። እነዚህ መብቶች አንቀበልም ማለት ፍንፍኔ ራሷ ለኦሮሚያ በዋና ከተማነት አታገልግል ማለት ነው። አሁን እየተነሳ ያለው ነገር አዝማሚያው በቃ ይሄ ነው ማለት ነው። የኦሮሚያ ዋና ከተማ እንዳልሆነች አይነት ነገር ወያኔ ያኔ ወደ አዳማ ሂዱ ያለው ሁኔታ የሚያስታውስ ነገር ነው ማለት ነው። ስለዚህ ይሄኛውን ነገር የህግ ባለሙያዎች ይህንን ጉዳይ ይዘው የፍንፍኔ ዋና ከተማ የኦሮሚያ ዋና ከተማ ፍንፍኔ ከሆነች ኦሮሚያ በአንድ የሆነ ክልል በአንድ ዋና ከተማው ላይ ምን ምን አይነት መብቶች ሊኖሩት ይችላል የሚለው ነገር ግልጽ ነው። ከሌሎቹ ከተሞች ጋር አወዳድሮ በቀላሉ ማስቀመጥ ነው ማለት ነው። እና እነዚህ ትንሽ የተምታታ ነገር ስለማይ ነው ፍንፍኔ ዋናዋ ላይ ራሱ የኦሮሞ ህዝብ ያለውን ባለቤትነት መብትና ፍንፍኔ ያለቅጥ ወጥታ ባለፉት 20 ምናምን ዓመታት ወጥታ የተስፋፋችባቸው አካባቢዎች ደግሞ የዛሬዋ ፍንፍኔ አካል ራሱ መሆን የለባቸውም ነው ነጥቡ። አሁን እነ እስክንድር ነጋ እነዚህ ሌሎቹ እያነሱ ያሉት ነገር ምንድን ነው? በፍጹም ይሄንን እንደማይቀበሉና የኦሮሞ ህዝብ የመጣውን ለውጥ በነሱ አንጻር በነሱ የነሱን ዓላማ ወይ ደግሞ ለሌላው የማትመች አገር ለመፍጠር የማትመች ፍንፍኔን ለመፍጠር የኦሮሞ ህዝብ እነሱን ያገለለ የራሱን ጥቅም ብቻ እያየ የሚሄድ አስመስለው የሚነዙትን ፕሮፓጋንዳ በከፍተኛ ሁኔታ ማምከን የሚጠበቅብን ይመስለኛል።
I think እዛ ላይ ምናልባት
ጋ ይሁን ወይ የኔ ጋ መሰለኝ እንግዲህ።
ታች ላይ ትንሽ አንድ ደቂቃ
በመካከል ማዲ ዝግጁ ከሆነ አጠር ያለ ዘፈን ጋብዞን፣ እንግዲህ እንደምታውቁት የኢንተርኔት ችግር አለ። እቺን ለማስተካከል ማዲ ዝግጁ ከሆነ 1 ደቂቃ 1-2 ደቂቃ ሙዚቃውን ጋብዝና ትንሽ ረፍት አድርገን እንመለሳለን።
Worba Sidaama Sidaamu beetti tokkicha. Kaya kambali, kaya kambali, kaya tama o sidela bali. Kaya kambali, kaya kambali, kaya tama o sidela bali. Lose lobate, kaya kambali, ninja gobate, kaya kambali, hadiro sante, kaya kambali, holga idate, kaya kambali, laluta obe, kaya kambali, malabu bobe, kaya kambali, ako gugudo, kaya kambali, gugudo ado, kaya kambali, kaya kambali, kaya kambali, kaya tama o sidela bali. Kaya kambali, kaya kambali, kaya tama o sidela bali. Ho sidama, ho sidama, ho se o ete sibi waramo, anke hawagise jiro jamise. Ho ya ho ho ya ho sidamu ho masikule airado goba. Boru boro, boro misi boru boro, boro misi boru boro, boro misi boru boro, boro misi gelchumane, boro misi ngojogoro, boro misi ngojumori, boro misi dinashoro, boro misi boru boro, boro misi boru boro. Ho sidama, ho
እንግዲህ ወደ ውይይታችን ተመልሰናል። ቦሩ በራቃ በሰጠው አስተያየት ላይ የምጨምረው ነገር አለ ነው የምሉት አቶ ደንቦባ ናቴ።
መልካም። አንድ ብዙ ጊዜ መታሰብ መረሳት የሌለበት ነገር አለ። ምክንያቱም አንድ ህዝብ መብቱን ከሰዎች መለመን የለበትም እና ኦሮሞ እየጠየቀ ያለው ቅድም historical context ኡ በሙሉ ተቀምጧል እና ልክ የፍንፍኔውም እንደ ሐዋሳ ተመሳሳይ ነው። ሐዋሳ የሰፋው የሲዳማን ገበሬዎች በማፈናቀል፣ ሲዳማን ገበሬዎች ለማኝ በማድረግ፣ ቅድም እንደጠቀስኩት በመላው ኢትዮጵያ ውስጥ የተሰራጩት አሁን የሲዳማ ገበሬዎች ልጆች ናቸው። ቤተሰቦች ተፈናቅሎ 10 ቤተሰብ፣ አምስት ቤተሰብ ያለው በሙሉ ተፈናቅሎ ነው። በዛ expense ነው፣ በሲዳማ expense ነው ሐዋሳም የሰፋው እና ተመሳሳይ ነው። በቅድም እንደተጠቀሰው ከ1995 ዓመተ ምህረት በፊት ህገ መንግስቱ ሲጸድቅ የነበረው የፍንፍኔ ካርታና የአሁኑ ካርታ ሰማይና ምድር ነው። Exponentially ነው የጨመረው። በጣም በጣም ነው የጨመረው በጣም። እና በፊት ከነበረው ጋር ሲነጻጸር 10 እጅ ከዛም በላይ ሊሆን ይችላል የጨመረው። እርግጠኛ figure የለኝም። ስለዚህ ዋናው ምንድን ነው? ኦሮሚያ የኦሮሚያ ዋና ከተማ መሆን በፍንፍኔ መሆን ማለት ማንንም ለምኖ የሚያደርገው አይደለም። ምክንያቱም natural ነው። ኦሮሚያ ውስጥ ነው ያለው። ፍንፍኔ ያለው ኦሮሚያ ውስጥ ነው። Automatically ኦሮሚያ ይሆነኛል ብሎ በሚያስበው ቦታ capital city ውን የማድረግ መብቱ መጠበቅ አለበት። ማንም ፌዴራል መንግስት ይሁን ፍንፍኔ የፌዴራል መቀመጫ ብትሆን የኦሮሚያ የመሆን automatic right ኡ አለ፣ natural right ነው። ይሄንን የሚከራከር ማለት ምናልባትም የእውቀት ጉድለት ሊሆን ይችላል። ምናልባትም ጨፍኑና ላሞኛችሁ እኔ አውቅልሃለሁ የማለት አባዜ የተጠናወታቸው ግለሰቦች ሊሆኑ ይችላል። ከዛ ውጪ ሰዎች በሰላም የሚኖሩባት ኢትዮጵያ፣ እኔ ከዚህ ሄጄ ከሲዳማው ወደ ትግራይ ሄዶ መቀሌ ሰርቶ የመኖር መብቱ ተጠብቆ፣ ወደ ባህር ዳር ሄዶ የመኖር መብቱ ተጠብቆ፣ የትኛውም ቦታ አማራ ክልል ውስጥ፣ የትኛውም ቦታ ትግራይ ክልል ውስጥ፣ የትኛውም ቦታ ኦሮሚያ ክልል ውስጥ፣ ሲዳማ ክልል ውስጥ፣ የትኛውም ቦታ ሰዎች በሰላም ገብቶ ሰርቶ መኖር የሚችሉበት system ተዘጋጅቶ፣ ነገር ግን ownership ኡን ቅድም እንደጠቀስነው international ም ያለ ህግ ነው። ይሄ እኮ እኔ እኮ ግራ ይገባኛል አንዳንድ ጊዜ ሳስበው። እነዚህ ሰዎች እኮ ውጭ የኖሩ ሰዎች ናቸው ብዙዎቹ አሁን claim የሚያደርጉት። አሜሪካ ብዙ ጊዜ ኖሩ፣ Europe ውስጥ ብዙ ጊዜ ኖሩ፣ እያዩ በአይናቸው Europe እንዴት behave እንደሚያደርግ እያዩ፣ እኔ ቅድም ያጠቀስኳቸው living examples ያሉ እኔ ያለሁበት ነው። እና ከዚህ ውጪ ራሳቸው እኛ ያልነው ካልሆነ የምለው አካሄድ አግባብ ስለማይሆን የኦሮሚያ ዋና ከተማ በፍንፍኔ መሆን natural ነው፣ ተለምኖ የሚደረግ አይደለም። ኦሮሚያ ፍንፍኔ ያለው በኦሮሚያ ውስጥ ነው። Automatically የኦሮሚያ capital city ኦሮሚያ ብሔራዊ ክልላዊ መንግስት ይሆነኛል በምለው ቦታ የማድረግ መብቱ የተጠበቀ ነው። ከፈለገ አዳማም ሊያደርግ ይችላል፣ ፍንፍኔ ያድርግ፣ የትም ቦታ። ነገር ግን ማንም ሊከለክለው አይችልም ማለት ነው። በዛ ጉዳይ ፍንፍኔ የኦሮሚያ ዋና ከተማ ሊሆን አይችልም የሚል አካል ካለ ምናልባትም ጥያቄ ውስጥ የሚገባ ነው። ይሄን ለመጨመር ፈልጌ ነው።
መልካም። እስኪ ያያ በሽር ወይም ቦሩ በራቃ፣ እንግዲህ ከፍንፍኔ ጋር በተያያዘ ሰሞኑን አንድ በኦሮሚያና በፍንፍኔ መካከል ያለውን ድንበር ሁኔታ የሚያይ ኮሚቴ እንደተቋቋመ ነው። በኦሮሚያና በፍንፍኔ ይላል። አንድ ይሄ እንዴት ይታያል? ሁለተኛ ነገር ደግሞ ከዚህ ጋር በተያያዘ ፍንፍኔ ውስጥ ቋንቋ አማርኛ ቋንቋ የማይችሉ ሰዎች ከገጠር እየመጡ መታወቂያም እየታደለቸው ነው ተብሎም ትችት የቀረበበት ሁኔታ ነው ያለው። እነኝህን ሁኔታዎች እንዴት ታያለህ? እንደውም አንዳንድ ጊዜ አንተ ልዩ ጥቅም የሚባለውንም ትቃወማለህ። ግን ልዩ ጥቅም የሚያነሳው ከሆነ በተለይ ከንቲባውን በምርጫ እንቀጣለን ብሎ እስከ ማስፈራራት አይነት የተኬደበት ሁኔታ ነው ያለው።
አመሰግናለሁ። ይኸው የእነዚህ ጽንፈኞች ችግር እኔ እንደሚታየኝ ወደ ሰማይ ዘለህ ጣራውን ያዝ አይነት ነገር ነው። እንግዲህ ዋና ወደዛ ማዶ ተመኝተን ቢያንስ ከዛ ወደዚህ ያለውን ነገር መጨበጥ አለብን የሚል ነገር ነው። እኛ እያነሳን ያለነው ነው? የባለቤትነት ጥያቄ ነው። እነሱ ግን ትላንትና ወያኔ ያስቀመጣትን እቺ ልዩ ጥቅም የምትባለዋን ነገር ይዘው ነው ከእሷ ጋር እቺን እንኳን አንለቅላችሁም ነው ጥያቄያቸው፣ አላማቸው ማለት ነው። የጠየከኝን ጥያቄ ለመመለስ የኮሚቴውን ነገር አልተቀበሉትም። አሁን ይህንን ኮሚቴ ራሱ ፍትሐዊ ኮሚቴ ነው ብለው አልወሰዱትም ማለት ነው። በተለያዩ መንገዶች ዘመቻ ከፍተውበታል በዚህ ጉዳይ ላይ። ዶክተር አብይ ይህንን ኮሚቴ መሰየሙ የተያዘውን የኦሮሞ ሕዝብ እያሰማ ያለውን ጥያቄ ከበስተኋላ ይደግፈዋል፣ ይሄን ነገር ራሱ እሱ ነው እያበረታታ ያለው እስከ ማለት ድረስ ሄደዋል ማለት ነው። የሚታየው ግን ኮሚቴ ውስጥ ከኦሮሚያ የተወጣጡ አሉ፣ ከኦዴፓ፣ ከኤዲፒ እና ከፌዴራል መንግስት ደግሞ የተወከሉት ወይዘሮ ሙፈሪያት አሉ፣ የሰላም ሚኒስትሯ ማለት ነው። እና የፊንፊኔው ከንቲባ ለምንድን ነው ታከለ እዛ ውስጥ የገባው ነው? አሁን የነሱ ትልቁ ጠላት ታከለ ነው። እንግዲህ ታከለ ኡማ እስካሁን ሌላውን ህዝብ የሚያስቀይም የተናገረው ነገር እኔ ሰምቼ አላቅም። ይሄ ከንቲባ ከመጣ ጊዜ ጀምሮ ለድሃው ህዝብ የሚቆረቆርና የሰዎችን አንድ ነዋሪዎችን የከተማዋ ነዋሪዎችን እኩልነት ለማረጋገጥ ሌት ተቀን የሚጥር ከንቲባ መሆኑን ነው የምናውቀው። ግን እሱ የኦሮሞ መብት እንዲከበር ስለሚታገል እንደውም አመጣጡ ከማስተር ፕላኑ ትግል ጋር የተያያዘ ከዛ ውስጥ የወጣ ሰው መሆኑን ስለሚያውቁ ማስተር ፕላኑን ራሱ ይደግፉት ነበር ማለት ነው። ወያኔ ሲያራምደው ወይ ደግሞ ወያኔ ጀምሮት እኛ የተቃወምነውን ማስተር ፕላን በወቅቱ ከኛ ጋር የወያኔ ተቃዋሚም እየመሰሉ ይደግፉት ነበረ ማለት ነው። ይህንን ነው የሚያረጋግጠው አንድ ነገር። ስለዚህ ኮሚቴውን አልተቀበሉትም። ለምንድን ነው ታከለ ኡማ እዛ ውስጥ የገባው? ለምንድን ነው እነ ጠይባ ሀሰን ምክትል ፕሬዝዳንቷ እዛ ውስጥ የገቡት? የሚሉ ጥያቄዎችን እንደዚህ አይነት በጣም ቀላል ተልካሻ የሆኑ ጥያቄዎችን እያነሱ ነው ማለት ነው። እና ይሄ ማለት ምን ማለት ነው? የፌዴራል መንግስቱን አሰራር ራሱ አንቀበልም ማለት ነው። እንግዲህ የህጋዊውን አካሄድ ራሱ አንቀበልም በራሳችን መንገድ ካልሆነ ነው። የጠበቁት ነገር እኔ እንደሚገባኝ ይሄ ኮሚቴ ጥናቶችን አድርጎ እንግዲህ ያገኘው ውጤት ለጠቅላይ ሚኒስትሩ ቢሮ ያቀርባል። ከዛ በኋላ የፊንፊኔ ጉዳይ እልባት ያገኛል። ይሄ ነገር እኛን ሊያሳጣን ይችላል፣ የኛ ሀሳብ ላያሸንፍ ይችላል ከሚል ከአሁኑ ስጋት ገብቷቸው እንደተቃወሙት ነው እኔ የሚገባኝ። እና ህጋዊውን አካሄድ እንደማይቀበሉ ነው እነዚህ ሰዎች ማለት ነው። አንድ ሁለተኛ የሰፈራውን ጉዳይ ትልቁ ታከለና የቲም ለማ ላይ ያነጣጠረው የነሱ ትግል ኦሮሞ ፊንፊኔ ውስጥ እየሰፈረ ነው ነው። እንግዲህ ቅድም ያነሳነውን ነገር ወደዛ ነው የሚመልሰን። እኔ እንደሚገባኝ የኦዲፒ ወይ የመንግስት ችግር ይሄንን በትክክል ሰፈራው በትክክል ተካሂዶ ከሆነ ይህን ራሱ እኔ ማረጋገጫ የለኝም። እነሱ ከሚሉት ፕሮፓጋንዳ ሊሆን ይችላል ብዬ አስባለሁ። እኔ ያለሁት ሩቅ ነው። የተጨበጠ ነገር እንኳን ካለና በትክክል ኦሮሞ ከገጠር መጥቶ ሰፍሮ ከሆነ why not? እና ምን ሊሆን ነው? እሺ ፊንፊኔ መጣ ሰፈረ፣ ከሌላ ቦታ የተፈናቀለ ከሶማሌ ክልል ከሌላ የተፈናቀለ ዜጋ መጠለያ ያስፈልገዋል። እንዲጠለል ደግሞ የተፈለገው ፊንፊኔ ከተማ ከሆነ ፊንፊኔ ላይ ማስጠለል እነሱን ለምንድን ነው አይናቸውን የሚያስቀላው? ለምን? ኦሮሞ እኮ ነው የመጣው፣ ፈረንጅ አይደለም ወይ ሌላ ከናይጄሪያ የመጣ ዜጋ አይደለም። ኢትዮጵያዊ ነው፣ ኦሮሞ ነው። ፊንፊኔ ደግሞ በታሪክም በሕግም የኦሮሞ መሬት ነው። ይሄንን ልቦናቸው ያውቀዋል፣ አይቀበሉትም እንጂ ማለት ነው። እና ኦሮሞ በዚህ መልኩ መጥቶ ፊንፊኔ ውስጥ መስፈሩ እንደ ትልቅ ወንጀል ተደርጎ ጣሊያን መጥቶ የሰፈረን በማስመሰል ወይ አረብ መጥቶ እዛ መሬት ላይ የሰፈረ በማስመሰል ከጣሪያ በላይ የሚጮሁበት ምክንያት ራሱ ምንድነው? Oromophobic የሆነ ችግር ስላለባቸው ነው እንጂ ይሄን ያህል የሚያስጨው አይደለም። እኔ እውነቱን ለመናገር በጣም በጣም የሚያሳዝነኝ ነገር ይሄንን ለውጥ ያመጣው ይሄን ለውጥ በማምጣቱ ረገድ የአንበሳውን ድርሻ የሚወስደው የኦሮሞ ሕዝብ ትግል ነው። ሙሉ በሙሉ ለማለት እንኳን እንደው ራሳችንን በጣም ከፍ ለማድረግ ባያስፈልግና ይሄን ትግል ይሄንን ለውጥ ለማምጣት ከፍተኛውን ድርሻ የተጫወቱት የቄሮ ልጆች እንዲያውም ፍንፍኔ ላይ መሰረት አድርጎ ነው የፍንፍኔን ጉዳይ እንደ ቁልፍ ጉዳይ master plan ኑ ነው ይህንን መዘዙ እሱ መዘዝ ነው ይህንን እንደውም ለውጥ ያመጣውና በምስጋና ለኦሮሞ የሚገባውን መብትና ክብር መቀበል ሲገባቸው በአንጻሩ በተቃራኒው ማለት ነው ይህንን ነገር አንቀበልም ማለታቸው ምን ያህል የአብሮነት ችግር እንዳለባቸውና እቺን ሀገር በጋራ አገርነት ለማስቀጠል መጻኢ ህይወታችን በጣም አሳሳቢ የሆነ የጋራ እድል እንዳለን ነው የሚያሳየኝ ማለት ነው። እና ሰፈራውን ምናልባት ኦዲፒ በግልጽ አውጆ ቢያደርገው ጥሩ ነበረ። እነሱ አሁን እያሉ ያሉት በስውር እንዲሆን አንዷ የትኛው ወረዳ ሰራተኛ ትሆን አላወቅኩም፣ የሆነች ሴትዮ አለች። እሷን ተጠቅመው እነ እስክንድር ነጋ ከበሮ እያስመቱ ያሉት ፕሮፓጋንዳ ኦሮሞ የሆነ በቃ ከሌላ ፕላኔት የመጣ አይነት ነገር አስመስሎ የሆነ ጠላት ወይ የሆነ ዜጋ ያልሆነን ነገር ለማስመሰል እና በዚሁ ደግሞ አያይዘው ከሌላው ብሔር ብሔረሰብ ጋር ለማጋጨት ነው። ፍንፍኔ ሁሉም ብሔር ብሔረሰብ ተወላጆች መጥተው የሚኖሩባት ከተማ ናትና ኦሮሞ እናንተን ሊውጣቸው ነው እና ኦሮሞ እችን ከተማ የራሴ ካለ ሁላችንም ዋስትና የለንምና ይሄን የኦሮሞ የፍንፍኔ ባለቤትነት ጥያቄ ወይም መብት ባለቤትነት ጥያቄ በአንድ ላይ ቆመን ማስገታት አለብን የሚል አይነት በጣም አስነዋሪ የሆነ ዘመቻ ነው የተያዘው ማለት ነው።
ጥሩ። እስኪ ከዚሁ ሳንርቅ እስኪ አቶ ደንቦባ ናቴ፣ ቦሩ ምናልባት ወደ ኋላ ልመለስበት ይችላል። የዘለለው ጥያቄ አለ። አሁን የተሰየመው ኮሚቴ እንደውም በኦሮሚያና በፍንፍኔ መካከል ድንበር ማካለል ይላል። እንደውም እሱንም የማይቀበሉ ወገኖች አሉ። በአንዳንድ ወገኖች ደግሞ እንደናንተ አክቲቪስቶች በኦሮሚያና በፍንፍኔ መካከል ድንበር ማካለል ማለት just like በአዋሳና በሲዳማ መካከል ድንበር ማካለል እንደማለት አድርገው የሚወስዱም አሉና እዛ ላይ ምን አስተያየት አለ አቶ ደንቦባ?
ቅድም አስቀምጫለሁ። እንግዲህ የኮሚቴውን composition በተመለከተ እንግዲህ ይህ ኮሚቴ ከአንድ ከኢንጂነር ታከለ ኡማ በስተቀር ብቃት አላቸው ወይ ለማካለል እንደው ከተፈለገም የሚለው ጥያቄ ሌላ ነገር ነው። ሌሎችም በሲዳማ በኩል የራሱን የቻለ reservation አለው። ምክንያቱም የሲዳማን ሕዝብ በማጨፋጨፍ የሚታወቁ ግለሰቦች በዚህ ኮሚቴ composition ኮሚቴ ውስጥ መካተታቸው ራሱ ሌላ ጥያቄ ነው። እሱ ሌላ ነገር ነው። በዚህ ጉዳይ ላይ ማንሳት እንኳን አስፈላጊ አይደለም። ነገር ግን የሲዳማ reservation በዚህ ላይ እንደነ ተስፋዬ በልጅጌ የመሰሉ፣ እንደነ ራሱ አሁንም የሲዳማን ጥያቄ በማፈን የምትታወቀዋ የሰላም ሚኒስትሯ ሙፈሪያትን የመሳሰሉ ግለሰቦች በዛ ላይ መኖራቸው በሲዳማ ጥያቄ ላይ እንዴት ነው የሚለው ሌላ ነገር ነው። ነገር ግን እኔ ቅድም አስቀምጫለሁ፣ መሰረተ ሀሳቡ ላይ ነው። መሰረተ ሀሳቡ ምንድን ነው? ፍንፍኔ ያለው በኦሮሚያ ውስጥ ነው። ኦሮሚያ ማንንም መለመን የለበትም። Period። ይሄ ግልጽ መሆን አለበት። ለጠላትም ለወዳጅም ግልጽ መሆን አለበት። ቅድም እኮ አስቀምጫለሁ እኮ ሌላ ፕላኔት ፈጥረን ቅድም እንደተጠቀሰው እንደ ሌላ ፕላኔት የእኛን account ብቻ እኛ የምንለው ብቻ ይሁን ካልተባለ በስተቀር በመላው ዓለም ያለ አሰራር ነው። በኢትዮጵያ ውስጥ ዲሞክራቲክ በሆኑ ሀገሮችም ያለ ነገር ነው። ለንደንን ከኢንግላንድ እጅ ማንሳት አትችልም። ለንደን የኢንግላንድ ነው፣ ዋናው ባለቤትነቱ English ነው። London is English city፣ የኢንግላንድ ከተማ ነው። ነገር ግን ዩኬዎቹ በሙሉ አራቱም state ኦች፣ አራቱም kingdom ኦች እንደ ራሳቸው ብሔራዊ ከተማ ይጠቀሙበታል። በዛ ውስጥ የሚኖሩ ሄደው ይሰራሉ። ማንም የሚጠይቃቸው ነገር ሰው የለም። ግን ownership claim አያደርጉም፣ በጭራሽ claim አያደርጉም። አሁንም ቢሆን እኮ እኔ ይሄ የድንበር ኮሚሽን ተብሎ የተቋቋመው የፍንፍኔንና የኦሮሚያን ድንበር ለመለየት የተቋቋመው ራሱ I don't understand ምን እንደሚሰሩም አይገባኝም። ምክንያቱም it's flaw በፖለቲካ ደረጃም በአመለካከት በግንዛቤም ደረጃ ከፍተኛ flaw ያለው ነው። ምክንያቱም ምንድነው የተዛባ አመለካከት ያለው ነው። ምክንያቱም ፍንፍኔ ያለው ኦሮሚያ ስለሆነ ምንም እኮ ድርድር እኮ መቅረብ ያለበት ጉዳይ አይደለም ነው ጥያቄው። መሆን ያለበት እኮ ለድርድር የሚቀርብ አይደለም። የፈለገውን እያሉ ይመላለሱ፣ የፈለገውን ይናገሩ፣ ህግን ማስቀመጥና በዛች ህግ መመራት ነው። በፍንፍኔ ውስጥ ማንም ኢትዮጵያዊ በነፃነት ሰርቶ በነፃነት ገብቶ መኖር ይችላል። But ownership ን የራሴ ነው ብሎ ownership claim ማድረግ ህገወጥ መሆኑን መቀመጥ አለበት። ቤት ሰርቶ ልክ እንዳስቀመጥኩት እኔ እንደምኖር ማንም እንደማይጠይቀኝ ነገር ግን የራሴ ነው እንደማለት፣ ስኮቲሾች ሄደው ለንደንን የራሴ ነው ብሎ claim እንደማያደርጉ in the same manner ለምሳሌ እንግሊዞችን መጥተው ኤድንብራን የኔ ነው ብለው አይጠይቁም። የ Scottish ከተማ ነው። የ Scottish ከተማ ነው። ዋና ከተማ የራሳቸው ከተማ ነው። Ownership የኔ ነው ብሎ አይጠይቁም። የ Scottish parliament አለ፣ በዛ parliament ይሰራል። ኢትዮጵያ ውስጥ ሌላ ሊሆን የሚችልበትን አላቅም። ምክንያቱም እንደነ የዚህ አይነትን ነገር የሚያራግቡ ሰዎች እንደው ሰከን ብሎ ማሰብ አለባቸው። ውጭ ሀገር የኖሩ ሰዎች ናቸውና እውነት ለመናገር እጅግ በጣም ሰከን ብሎ ማሰብ ያለባቸው ጉዳይ ነው። እና ይሄን ጉዳይ የተቀመጠው ራሱ ኮሚቴ የተባለው ነገር ራሱ objective ም አይገባኝም። ምክንያቱም የተቀመጠ clear የሆነ የኦሮሞ መሬት ነው ፍንፍኔ። ስለዚህ ማንም እንደ ፌደራል ከተማ መጠቀም ይችላል፣ ማንም መኖር ይችላል፣ መግባት መውጣት ይችላል። ነገር ግን ሌሎቹን ገበሬዎች፣ በከተማ ውስጥ ያልተካተቱትን ገበሬዎች እንዳያጠቃ፣ እንዳይገፋ፣ natural የሆነ traditional way ውን እንዳያበላሽ፣ ወደ ከተማ አድርጎ የኦሮሞውን ባህላዊ አሰራሮች፣ የባህላዊ አኗኗር ዘይቤዎችን እንዳያበላሽ፣ እንዳያፋልስ ተፈልጎ ከተማውን መከለል አስፈላጊ ከሆነ የኦሮሞን ገበሬዎች በማይጎዳ መልኩ ስርዓት በተከተለ መንገዱ independently የተወከሉ professional ኦች፣ ምናልባትም ኢንጂነሮች፣ city planner ኦች፣ እነዛ ሰዎች ownership ጥያቄ በሌለበት ሁኔታ የሚሰሩበት ሁኔታ መመቻቸት ብቻ የተሻለ ሊሆን ይችላል ብዬ ገምታለሁ። ከዛ ውጭ ግን ራሱ የዚህ የኮሚቴ የፖለቲካ ኮሚቴ composed ከኦሮሞ ይለይ የሚል አባባል በፍጹም ሊሄድም አይችልም። Traditionally natural የሆነ የኦሮሞን መብት የሚጋፈፍ ነው ራሱ የኮሚቴው composition። ምንም እንኳን ኢንጂነር ታከለ ለኦሮሞ የሚታገል ቢሆን፣ ለኦሮሞ ከኦሮሚያ ቢሆንም፣ እንደውም ጥያቄ የእሱ መኖር የሚያስነሳም ቢሆን፣ ራሱ ኮሚቴው መኖሩ የኮሚቴው purpose ራሱ የኦሮሞን identity የኦሮሞን ownership የሚጻረር ነው ብዬ ነው የምገምተው። ስለዚህ ይሄ በደንብ መታሰብ ያለበት ጉዳይ ነው እና ግልጽ የሆነ ነው። ማንም በዚህ ጉዳይ ላይ መደራደር መከራከር የሌለበት ነው። International ም regional ም ያለ ነገር ነው። ይሄ በግልጽ መታየት ያለበት መቀመጥ ያለበት ጉዳይ ነው።
እስኪ ፍንድ መቀጠል ፈለግ እዛው።
ትንሽ ልበል ደጀኔ።
እሺ።
ድንበር አስፈላጊ ነው። ድንበር ተከለለ ማለት የፍንፍኔ ድንበርና የኦሮሚያ ድንበር ተለየ ማለት ፍንፍኔ ላይ ኦሮሞ ምንም መብት አይኖረውም ወይ ደግሞ ፍንፍኔ የኦሮሞ አካል ኦሮሚያ አካል አይደለችም ማለት አይደለም። ቅድም ማስቀመጥ የፈለግኩት ይህንን ነጥብ ነው። ሁለት ነገሮች እንዳይወሳሰቡብን ያልኩት ይሄንን ነው። አንድ ድንበሩ መለየት አለበት። ምን ያህል ነው ከተማው አለቅጥ ወጥቶ ኦሮሚያ ክልል ውስጥ ገብቶ፣ ማለት ኦሮሚያ ክልል ስል ድሮ በፍንፍኔነት የምትታወቀው መሬት ከዛ አልፋ ሄዳ የገጠር መሬቶችን ቀምታ ግንባታ ያካሄደችባቸው ቦታዎች ተለይተው መታወቅ አለባቸው እና በቀጥታ እነዛ አካባቢዎች ኦሮሚያ ክልል
ምናልባት ቦሩ
Hello?
ምናልባት ቦሩ ለማለት የተፈለገው የአስተዳደር ወሰንና ድንበር ይለያያል የሚሉ ወገኖች ስላሉ።
አዎ፣ እና እነዛ በኦሮሚያ አስተዳደር ስር ገብተው፣ በኦሮሚያ ብሔራዊ ክልላዊ መንግስት ስር ገብተው፣ ፍንፍኔ ደግሞ እንደ ፍንፍኔነቷ የፌዴራል ዋና ከተማም ናት፣ የኦሮሚያም ዋና ከተማ ናት። እንደዛ ተለይታ መታወቅ ያቺ የተወሰነች ቦታ ማለት ነው። አሁን የተለጠጠችዋ ፍንፍኔ ሳትሆን ያቺ ቀደም ሲል የነበረችዋ እሷ ላይ ኦሮሚያ የባለቤትነት መብት እንዳለው ታውቆ የሌሎችም ደግሞ መቀመጫ ዋና ከተማ የፌዴራል መንግስቱ መሆኗ ተለይቶ እንዲታወቅ ነው ድንበሩ የሚያስፈልገው ብዬ አስባለሁ።
መልካም፣ ወደ ፍንፍኔን በተመለከተ ወደ ሌላ ርዕስ እናልፋለን። የጌዲዮን ጉዳይም እናነሳለን። እስኪ አንድ አቶ ደንቦባ ናቴ አንድ ነገር ልጨምርና ለምሳሌ ሌላ አካባቢም ሌሎች ከተሞችም ዜጎች ይኖራሉ። አንዳንድ ጊዜ የህገወጥ የተባሉ ግንባታዎችም ህገወጥ የመሬት ወረራዎችም ይኖራሉ እና በተለያዩ ከተሞች እነኚህን ህገወጥ ጉዳዮችን፣ ህገወጥ ቤቶችን ሲያፈርሱ፣ ህገወጥ የሆኑ ነገሮችን ሲያነሱ ብዙም ጫጫታ ሌላ ቦታ አይሰማም። ለመሆኑ እስኪ በአንተ ግምገማ የፍንፍኔ ጉዳይ እንደዚህ አነታራኪ የሆነውና ሌላውን ወገን ደግሞ የባለቤትነትን መብት እስከ መከልከል መሞከር መነሻው ምንድን ነው? አጠር አድርገህ አንድ ሁለት ደቂቃ ውስጥ ያለን አስተያየት ብትገልጽልን።
መልካም። በመሰረት በመጀመሪያ ደረጃ ሰዎች ከቤታቸው እንዲፈናቀሉ እኔም አልደግፍም፣ ይሄ ግልጽ ነው። ነገር ግን ህገወጥ ደግሞ ሰዎች ቤት ሰርተው በሌላው መሬት ላይ ተቀምጠው የኔ ነው ማለት፣ ሄደው ብለው ሰፍረው የኔ ነው እንዲሉም ሞራልም በፖለቲካም ደረጃ ተቀባይነት ያለው አይመስለኝም። እና በዚህ በፍንፍኔ ላይ አንድ ከፍ ብሎ የሚታየውና ነገሮች እንዲህ ጠንከር የሚሉበት ዋናው ምክንያት እንደሚታየኝ ታሪካዊ አመጣጥ አለው። ታሪኩም ምንድን ነው? ከመጀመሪያው ጀምሮ እኛን የመሰረት ነው። ከኛ ውጪ እችን ከተማ ያመጣት የለም። አሁን ልክ ደኢህዴን ሐዋሳን እኛን ያሳደግናት እንደምለው ቅድም ያስቀመጥኳቸው reality ዎች እንዳሉ ሆነው ሲዳማ እየተቆጠቆጠ፣ ሲዳማ በዚህ በኩል እየተራቆተ እያለ እኛን ሐዋሳን የመሰረት ነው እንደሚሉ፣ እንደዛውም ኦሮሞን ከቤቱ አፈናቅለው የተቀመጡ የኦሮሞ በ historically ህዝቡን በመበዝበዝ ህዝቡን በመጨቆን የቆዩ አካሎች ያስቀመጡት አባባል አለ። ምክንያቱም ይሄ የኛ ከተማ ነው፣ በደም የተሰራ የተገኘች ከተማ ነች የሚል አመለካከት፣ የተዛባና የተንሸዋረረ አመለካከት ያለ ይመስለኛል። እነዛ አመለካከት እየቆየ ሲሄድ፣ ውሸት እየቆየ ሲሄድ powerful tool ይሆናል እንደሚባለው፣ እውነት ይሆናል እንደሚባለው፣ ይሄ ውሸት እየቆየ ሄዶ እየቆየ ሄዶ ለዘመናት፣ ለ100 ዓመታት፣ ቀላል ጊዜ አይደለም። ለ100 ዓመታት እየተነገረ እየተነገረ ነው የቆየው። ኦሮሞ እየተነገረውን እንዲቀበል፣ እኔ ነኝ የምገዛህ፣ እኔ ነኝ የማስተዳድርህ፣ ከእኔ ስልጣን ውጭ አትወጣም፣ እኔ ነኝ ኑሮህን የምመራህ፣ እኔ አውቅልሃለሁ እየተባለ እየተነገረ ነው የቆየው። ስለዚህ ያን እየተነገረ የቆየው አካል አሁንም መጥቶ ኦሮሞ አይ ከአሁን በኋላ አትነግረኝም፣ ራሴን ችዬ እኖራለሁ የሚል፣ በተለይም የኦሮሞ ወጣት፣ የኦሮሞ intelligentsia ው፣ የኦሮሞ scholars በከፍተኛ ደረጃ እንቅስቃሴ እያደረጉ መጥቶ አሁን በተለይ ኦሮሚያ በመንግስት ደረጃ ያለበት በስልጣን ላይ ስመጣ አለቀልን የምለው በግልጽ ያላወጁት ጦርነት በኦሮሚያ ላይ እንደማወጅ ነው የምቆጥረው። ምክንያቱም ይሄንን ጫጫታ የሚያሰሙት ሌላ ቦታ ያለ የዚህ አይነት፣ ለምሳሌ ከኦጋዴን ሶማሌ ውስጥ ከ1 ሚሊዮን በላይ ኦሮሞዎች ሲፈናቀሉ ነበር። Of course campaign ነበር በዓለም ደረጃ ላይ፣ ግን እንደዚህ ያለ ጫጫታ አልነበረም። ምክንያቱም ህገወጥ ያለ ነው። ቅድም ወንድሜ እንደተናገረው እነዛ አሁን ፍንፍኔ መጥተው ቦታ እንዲሰጣቸው የተደረጉ ኦሮሞዎች ከዛ የተፈናቀሉ ግለሰቦች ናቸው። እዛ የተፈናቀለው ሰው ኦሮሞ ነው። ኦሮሞ መጥቶ በኦሮሞ መሬት ውስጥ፣ በኦሮሞ የራሴ ነው በምለው መሬት ውስጥ መጥቶ ቢሰፍሩ፣ ቤት ቢሰጣቸው፣ መኖሪያ ቢሰጣቸው፣ ህይወታቸውን ቢመሰርቱ ማንም ሰው መጥቶ የሚሰፍርበት አይደለም። ለምሳሌ አልደግፍም፣ በ campaign እያደረግኩ ነው የቆየሁት። እነ ሽፈራው ሽጉጤ ከዚህ በፊት በነበሩ ጊዜ ከመለስ ዜናዊ ጋር ሆኖ ከፉራ ገርብ፣ ማነው ቦታውን፣ ጉራ ፈርዳ፣ ከጉራ ፈርዳ area ብዙ የአማራ በደርግ ጊዜ የተፈናቀሉ ማነው ሄደው settle ያደረጉትን ሰዎች አፈናቅሏል። እነዛ የተፈናቀሉ ሰዎች ባህር ዳር ሄደው፣ ጎንደር ሄደው የተወሰኑ ከ50 ሺህ ትዝ ይለኛል። በጣም እየተቃወምኩ ነው፣ campaign እያደረግኩ ነው የቆየሁት። ህገወጥ ወንጀል ነው የተሰራው እያልኩ። እና እነዛ ሰዎች ሄደው ባህር ዳር ሄደው ጎንደር ሄደው አማራ በመሆናቸው ቢሰጣቸው አማራ ለምን ቦታ ሰጣቸው ብሎ የሚጠይቅ ማንም የለም። ባህር ዳር ማን ለምን ተሰጣቸው ብሎ የሚጠይቅ የለም። ኦሮሞዎች ከኦጋዴን ሶማሌ ከተፈናቀሉ ኦሮሚያ ውስጥ ባለው ቦታ የትም ቦታ ፍንፍኔም ይሁን የትም ቦታ ቢሰጣቸው ምንም ችግር የለውም። ስለዚህ ይሄ መሆን ያለበት ይመስለኛልና I think ይሄ ከ historical ም ተያይዞ የመጣ የማግነን፣ ነገሮችን የማግነንና ምናልባትም የመሸወድ የሽወዳ ፖለቲካ የሚሰራበት ጊዜ አይደለም። ሰዎች ከዛም ሰፋ ብለው የሚያስቡበት የነቁበት፣ በጥልቅ ነገሮችን ተገንዝቦ ወደፊት ፖለቲካ የሚንቀሳቀሱበት ጊዜ ስለሆነ ይሄ መሆን የለበትም ብዬ አስባለሁ። ለምሳሌ በሐዋሳም ውስጥ የዚህ አይነት ነገሮች ተከስተዋል። በተለያዩ ከተሞችም ተከስተዋል። Of course ሮሮች ነበሩ። እነዛንም ሮሮች የሚያካሂዱ ልክ ፊንፊኔ ውስጥ ሆነው ነገሮችን የሚሰሩ የነሱ ርዝራዦች ናቸው። ሐዋሳም ውስጥ የሚሰሩ ተመሳሳይ link ነው ያላቸውና ይሄ በትክክል መታየት ያለበት ሰዎች ህጋዊ በሆነ መንገድ በህጋዊ አገር ownership ባለው በኦሮሞ መሬት ላይ ፌደራል መንግስትም ባለበት ሁሉም ኢትዮጵያውያን በሰላም የሚኖሩባት አገር በሰላም እንድንኖር ተስማምተን መንቀሳቀስ እንዳለብን ማመን አለባቸው፣ ወደዱም ጠሉም ብዬ ገምታለሁ።
መልካም። እስኪ ወደ ሌላ ርዕሰ ጉዳይ እናልፋለን። ውድ አድማጮቻችን፣ እንግዲህ ኦሮሚያ ሚዲያ ኔትወርክ ድምፅ ለተነፈጋቸው ህዝቦች ድምፅ መሆኑን ይቀጥላል ነው የምንለው። እንግዲህ በተለያዩ ቦታ ሆናችሁ ዝግጅታችንን የምትከታተሉ ብሔር ብሔረሰቦች ሁሉ በየአካባቢያችሁ የምታየውን የራሳችሁን ድምፅ ለማሰማት ከፈለጋችሁ በስልካችን ወይ ደግሞ ቢሮአችን ድረስ መታችሁ ካነጋገራችሁን በራችን ክፍት መሆኑን በዚሁ አጋጣሚ ገልጻለሁ። ሌላው ደግሞ በሰጣችሁት አስተያየት ራባዶሪ የተሰኘው የምሁራን ውይይት ለምን ተቋረጠ ያላችሁ ነው። ይቀጥላል። አልተቋረጠም። አሁንም እንደሚቀጥል መግለጽ እወዳለሁ። እስኪ ወደ ቦሩ በራቃ ልለፍና ወይ ሰሞኑን ከጌዲዮ ሁለቱን እንግዲህ እኔ በብዛት የማውቀው ቦሩ በራቃ ነው፣ አብረን በነበርንበት ጊዜ። እስኪ አሁን በተለይ ወደ የሲዳማ እና የኦሮሞ አካባቢ አጎራባች የሆነው የጌዲዮ ህዝብ ሰሞኑን የጌዲዮ ህዝብን በተመለከተ ብዙ መረጃዎች በተለያዩ መንገዶች የወጡ ናቸውና እስኪ እዛ አካባቢ ያለውን ችግር እንደ አክቲቪስት እንዴት ተከታተልከው?
ችግሩ አሁን እስካሁን ያወራናቸው ጉዳዮች አካል ነው። እኔ ያው ምክንያቱም ይሄ ጉዳይ ኦሮሞ ላይ አነጣጥሮ የተጀመረ ዘመቻ አካል ነው። ምክንያቱም አዲስ አበባ፣ አዲስ አበቤ፣ ፍንፍኔን አንቀበልም፣ ኦሮሞ ፍንፍኔ ውስጥ መስፈር የለበትም፣ ኦሮሚያ ምንም አይነት ከፍንፍኔ ጋር የሚያያዝ መብት የለውም ከሚሉት ነገሮች ጋር ይያያዛል። የጌዲኦ ህዝብ የተፈናቀለው ወይ ደግሞ እዛ አካባቢ ችግር የተፈጠረው ዛሬ አይደለም። ለምሳሌ አልጀዚራ የዘገበው ከ10 ወር በፊት ነው። እነዚህ ሰዎች የሚገርመው የአልጀዚራን ሪፖርት በዚህ ባለፈው ሳምንት ነው አውጥተው ልክ እንደ አዲስ የለቀቁት ማለት ነው። ሌላ ፕሮፓጋንዳ ሰርተውበት እና አሁን በጣም እያስጮሁ ያሉበት ምክንያት የፍንፍኔ ጉዳይ ከፈነዳ በኋላ ነው። የጌዲኦ ጉዳይ አሁን አዲስ አጀንዳ ተደርጎ ኦሮሞን በሁሉም አቅጣጫ ጸረ ሌሎች ህዝቦች ለማስደረግ፣ ለማስመሰል፣ እንደዛ አይነት ግንዛቤ እንዲያዝ ለማድረግ የተጀመረ ዘመቻ አካል ነው። ጌዲኦም ወንድሞቻችን ናቸው፣ የዚች ሀገር ዜጎች ናቸው። እንደውም በብሔር አመጣጥ የምናይ ከሆነ ጌዲኦ ለኦሮሞ ህዝብ ነው እንጂ የሚቀርበው አሁን በጣም ከጣሪያ በላይ ለሚጮሁት ወገኖች አይደለም ማለት ይቻላል። ነገር ግን ሰብአዊነት የሚሰማን ከሆነ ዛሬ ሳይሆን መጮህ የነበረብን ከዛሬ 10 ወር በፊት ነው። ያኔ ችግሩ ሲፈጠር ማለት ነው። ያኔ ሲጮህ የነበረው ሰው በጣም ኢምንት ነው። እንደውም ብዙ የኦሮሞ አክቲቪስቶች ነበሩ ይህንን ጉዳይ አጀንዳ አድርገው ያን ጊዜ ሲናገሩ የነበሩት ማለት ነው። ዛሬ ኦሮሞን attack ለማድረግ የተያዘው ዘመቻ በየት በኩል ነው ኦሮሞን ለመምታት አጋጣሚዎች የሚኖሩልን የምናገኘው በሚል ጌዲዮን አገኙ እና ያንን የጌዲዮን ጉዳይ እንደገና አዲስ አድርገው refresh ያደረጉት ማለት ነው። እና የጌዲዮ መፈናቀል ያሳዝነኛል። 100 ሰው የሚሆን፣ አንድ ሰው የሚሆን፣ 1,000 200,000 የሚሆን በቁጥሩ ላይ የተያዘ ተጨባጭ የሆነ data የለኝም እኔ፣ መንግስትም ያለው አይመስለኝም። እዛ አካባቢ የተፈናቀሉት ሰዎችን ደግሞ ማስጠለሉና ሰብአዊ እርዳታዎችን የማቅረቡን ጉዳይ በሚገባ ተያይዘውታል። የኦሮሚያ ክልላዊ መንግስትም የፌዴራል መንግስትም ብዙ ነገሮችን እየሰራ ነው እዛ አካባቢ። ዛሬ የሰላም ሚኒስትሯ ራሱ እዛ አካባቢ ጎብኝታ የሰጠችው መግለጫ ብዙ ነገሮችን ግልጽ አድርጓል ማለት ነው። ይሄ ዘመቻ የተቀነባበረ ዘመቻ እንጂ እውነት የሆነና አዲስ እዛ አካባቢ የተፈጠረ ነገር እንደሌለ፣ በየቀኑ አራት ሰዎች አምስት ሰዎች እየሞቱ ነው የሚባለው ነገር ተራ ፕሮፓጋንዳ፣ ውሸት ፕሮፓጋንዳ እንደሆነና ፎቶዎችንም ደግሞ ከተለያዩ ቦታዎች ለምሳሌ ከ4 ዓመት በፊት የነበረውን ፎቶ ወይ ደግሞ ሌላ የዓለማችን ክፍል ውስጥ የተፈጸመውን አሰቃቂ የረሃብ ወይ ሌላ ሰብአዊ ችግሮችን ፎቶዎች፣ የሰው የተጎሳቆለ አካል ፎቶ በመጠቀም ይሄ ጌዲዮ ውስጥ ነው እየሆነ ያለው፣ ይሄን ደግሞ እያደረገ ያለው ኦሮሞ ነው የሚል ነገር ነው የያዙት ማለት ነው። እና ጸረ ኦሮሞ ዘመቻ ተደርጎ ነው ጌዲዮ ጥቅም ላይ እየዋለ ያለው። ያኔ ወያኔ ስልጣን ይዞ ኦነግን ከሽግግር መንግስቱ ለማስወጣት የበደኖን ፊልም ከሰራው ጉዳይ ጋር አያይዤ ነው እኔ የማየው ማለት ነው። ያን ጊዜ ወያኔ በደኖን አንድ ትልቅ የፕሮፓጋንዳ ዘመቻ አድርጎ ሲጠቀምበት ነበር። እኔና ደጀኔ ይህንን ነገር ለማጋለጥ ብዙ ነገሮችን ስንሰራ እንደነበረ አንተም ታስታውሳለህ። እና ዛሬ ደግሞ ኦሮሞ ላይ ለማነጣጠር የተያዘው ጌዲዮ ነው ማለት ነው። እና ወያኔ በደኖን ፊልም ሰራ። እነዚህ ሰዎች ደግሞ ጌዲዮ ውስጥ የደረሰውን ሰብአዊ ቀውስ አሁን የፖለቲካ መሳሪያቸው አደረጉት ማለት ነው። እና እኔ እንደዛ ነው የማየው። ሌላው ደግሞ እነ ቅማንት፣ አገው አማራ ክልል ውስጥ ምን አይነት ስቃይ የደረሰባቸው እንዳለ አይናገሩም። እነዚህ ሰዎች ትክክለኛ ሰብአዊነት ቢኖራቸው መጀመር ያለባቸው ከቅርባቸው መሆን ነበረበት። እና አማራ ክልል ውስጥ እየተፈጸመውን ያለውን ነገር እኔ የአማራ ክልል ምናልባት ዘንግቷቸው ሊሆን ይችላል፣ ወይ ደግሞ ሚዲያ አለን የሚሉት ትልልቅ አማርኛ ሚዲያዎች ለምንድን ነው ለቅማንት ሕዝብ አማርኛ ተናጋሪ ለሆነው፣ አማርኛ ነው የሚናገሩት ቅማንቶች፣ አገዎችም ያው አማርኛውንም ይናገራሉ እና በጣም የሚቀርቡ ናቸው። መረጃውንም ለማግኘት ዜጎቹንም interview አድርጎ መረጃ ለመቀበል በጣም የሚቀለው እዛ ነው ማለት ነው። ያንን ነገር እያፈኑ በዚህ በኩል ደግሞ ጌዲዮ ሌላ ሌላ እያሉ ኦሮሚያ ውስጥ እየፈለፈሉ ሆን ብለውም አንዳንድ ቦታዎች የራሳቸውን ድራማ በራሳቸው ሰዎች እያሰሩ ፕሮፓጋንዳ መንዛት የጀመሩበት አካል ነው። እና ይሄ በጥቅሉ ጸረ ኦሮሞ ፕሮፓጋንዳ ነው። በጣም ደግሞ ሳጠቃልለው ጸረ ፌዴራሊዝም ትግል ነው የተጀመረው። በቃ በፌዴራሊዝም የሚያምኑ ሰዎች ቢሆኑ የፍንፍኔም ጉዳይ እንደዚህ አጀንዳ ባልሆነ ነበር። ኦሮሞንም በተለያዩ መንገዶች attack ማድረግ አላስፈላጊ ነበረ እና ይሄ ያለውን ፌዴራሊዝም ስርዓት በማስወገድ ወደ ድሮ ወደ ትላንት ለመመለስ፣ ይሄንን ለውጥ ወደ ትላንት ለመመለስ የሚያደርጉት ዘመቻ አካል ነው። ኦሮሞን በዚህ መልኩ ካዳከም ነው ብሎም እንደውም በሃይማኖት፣ በጎንዝ፣ በተለያዩ ነገሮች ኦሮሞንም ለመከፋፈል የሚያደርጉትን ሩጫ እያየነው ነው ማለት ነው። ግን በፍጹም እንደዚህ አይነት ነገር ተግባራዊ ሊሆንላቸው ባይችልም ድካማቸው ግን እስከ የት ድረስ እንደሆነ በጣም እየታዘብናቸው ነው ማለት ነው።
እስኪ አቶ ደንቦ ባናቴ ምናልባት ዝርዝሩን የመከታተል እድል እንኳን ባገኙም የሰላም ሚኒስትሯ የተናገሩትን አንድ ልጥቀስ። ለ8 ወራት ምንም አይነት ሰብአዊ እርዳታ አላገኙም፣ አንዳንድ ሚዲያዎችም በዚህ መልኩ መዘገባቸው ትክክል አይደለም ነበር ያሉት። እና አንዳንድ ቦታዎችም ላይ አሁን ቦሩ በራቃ እንደተናገረው ከሌላ ሀገር አምጥቶ የተጎዳ ሰው ፎቶ መለጠፍ አይነት ነገር አለ። እንግዲህ ይሄ ነገር ተመላልሶ የሚመጣ አይነት ነገር ነው እና ምንድን ነው ይሄንን ስታየው ምንድን ነው ምን አይነት መልእክት ለማስተላለፍ ነው? እውነት ለጌዲዎች ታስቦ ነው?
መልካም፣ እንግዲህ የሰው መፈናቀል የሚያስደስተው ሰው የለም፣ ሰብአዊ ፍጡር እውነተኛ ከሆነ። እና ምናልባትም በዚህ ጉዳይ ላይ የሚመለከታቸው አካሎች ሰከን ብለው አስበው የሚሰሩበት ሁኔታ ተመቻችተው፣ በተለይም ቅድም ወንድም እንደተናገረው ገዴኦና ኦሮሞ ያላቸው ቅርበት ከሚያወሩ ሰዎች የበለጠ ስለሆነ፣ በባህልም በተለያዩ በአኗኗርም በተለያዩ ምክንያቶችም ያላቸው ቅርበት ያላቸው ቁርኝነት ሰዎች የተሻለ ነው፣ እነዚህ ለፖለቲካ ፍጆታ ከሚያወሩት ማለት ነው። ስለዚህ በዚህ ጉዳይ ላይ ምናልባትም የኦሮሞ በሹምባ ባህሉ ሰዎችን የማቀፍ፣ በጉድፈቻ አድርጎ የማሳደግ፣ የሌሎችን በውስጡ የሚኖሩትንም በሰፊው ተቀብሎ የራሴ ናቸው ብሎ የማሳደግ ሁኔታ እየተለመደ ስለሆነ በዚህ area ምናልባት ብሰራበት የሚል ጠንከር ያለ መልእክት ይኖረኛል። ሌላው አሁን እየተባለ ያለው የሚራገበው ምናልባትም የፖለቲካ ጠቀሜታ ለማግኘት የሚደረግ ስራ ነው። እና ቅድም ጠቅሻለሁ፣ ኦሮሞ መጣብን የሚለው አባባል ከላይም እስከታችም በግልጽም በስውርም እየተካሄደ ያለው ትልቁ ሴራ ይሄ ነው። ስለዚህ ያንን ኦሮሞ በግራም ሆነ በቀኝ ለማዳከም የሚደረገው፣ ለማብጠልጠል፣ ስሙን ለማጥፋት የሚደረገው ሴራ በእነዚህ እናውቅልሃለን እያሉ የነበሩ ግለሰቦች፣ አካሎች አሁንም ጠንክሮ እየቀጠለ ነው። ስለዚህ I think ቅድም የተጠቀሰው የሌሉ ሁኔታዎች ማስቀመጡ figure የለም። ምክንያቱም ለ conscience ኤ፣ ለራሴ፣ ለህልውና ለህሊናዬ ብዬ እኔ ያለለኝን 100% figure አልናገርም። በእርግጥ ችግሮች እንዳሉ አምናለሁ። እነዛ ችግሮች የሚፈቱበት መንገድ ብመቻች የምለው አሁንም ጠንከር ያለ መልእክት ይኖረኛል። ግን ይህንን የሌለውን ነገር አራግቦ መናገራቸው፣ ቅድም የተጠቀሰው እነ ቅማንት እነ አገው እዛ ካፍንጫቸው ፊት በየቀኑ እገሌ ወደዚህ በዚህ ቤት ገብቶ በዚህ ወጣ እየተባለ በሚወራበት ክልል ውስጥ ያለውን አንድም ቀን አንስቶ የማያውቁና በተለይም ይሄ የ ethnic federalism concept ያመጣው በሽታ ነው እያሉ የሚያብጠለጥሉ፣ ነገር ግን ለራሳቸው የፖለቲካ ፍጆታ ይህንን የሌለውን ነገር ፈጥረው መናገራቸው እጅግ በጣም ጥያቄ ውስጥ የሚያስገባም ነው። ከዛም አልፎ ምናልባትም ሊያስቡበት የሚገባ ነው። እና በዚህ ጊዜ አሁን በኦሮሞ፣ በተለይ ሰላም ወዳድ በሆነ በኦሮሞ ሕዝብ ላይ የሚደረገው ዘመቻ ምናልባትም ለምናስበው ለወደፊት ህብረት አብረን እንንቀሳቀስ የምንለው፣ እጅ ለእጅ ተያይዘን ያለፈውን ትተን በህብረት እንንቀሳቀስ እያልን ተስፋ ለምናደርገው መልካም ሁሉንም ለምታቅፍ ኢትዮጵያ፣ ለሁሉም እኩል የሆነች ኢትዮጵያ ለወደፊት ሂደት እጅግ በጣም ፈተና የሚሆን አካሄድ ስለሆነ ምናልባትም ሊያስቡበት የሚገባ ነው ብዬ ገምታለሁ። ይሄ በኦሮሞ ላይ የተነጣጠረ ዘመቻ ነው ብዬ ነው የማምነው፣ እና በዚህ ጉዳይ ላይ በደንብ መታሰብ ያለበት ይመስለኛል።
እስኪ ወደ መጨረሻው ቦሩ በራቃ፣ እንግዲህ fake news ኦች ተብሎ ከዚህ በፊት አንዳንድ እና አሁን በተለይ እንግዲህ መድረኩ ከሰፋ በኋላ፣ ሚዲያዎችም እንደልባቸው መንቀሳቀስ ከጀመሩ በኋላ እንዴት ነው እስኪ ይሄ fake news ፈረንጆች የሚሉት ነገር በኢትዮጵያ እየቀነሰ ነው እየጨመረ ነው እየሄደው? እንዴት ታያለህ?
የ fake news author ኦች ወደ አገር ቤት መመላለስ ከጀመሩ ጊዜ ጀምሮ ጨምሯል። እኔ ያየሁት ይህንን ነው። እንደው ከናካቴው መጥፋት በሚገባበት ሰዓት እነዚህ ሰዎች ብሶባቸዋል። ይሄ ሁሉ ደግሞ ያው ኦሮሞን ለማስጠቆር በየት በኩል ነው የሚመቸን፣ ስስ ብልቱ በየት ነው የሚለው ድካማቸው ጉዞ አካል ነው ማለት ነው። እና እስካሁን የምናያቸውን fake news ኦችን የሚፈበርኩት አካላትም እነማን ናቸው? ተመሳሳዮች ናቸው። አንድ ዓላማ የሚያራግቡ ወገኖች ናቸው። ማን ላይ ነው የሚያነጣጥሩት? በእነዚህ fake news ኦች ማን ላይ ነው የሚያነጣጥሩት? ያው የፌዴራሊዝም ስርዓት አቀንቃኞችን ለመምታት በተለይም ደግሞ ኦሮሞ ላይ ነው ያነጣጠሩት ማለት ነው። ትዝ ይላችሁ እንደሆን ሶማሌ እና ኦሮሞ መሀል የነበረውን ችግር፣ ያኔ የነበረውን ችግር ለማባባስ ምን አይነት fake news እንደሰሩ ትዝ ይለናል። አሁን ደግሞ ኦሮሞ ሰውን እያፈናቀለ ነው፣ እንዲህ ነው፣ ዞሮ ዞሮ ኦሮሞ ነው ማለት ነው። እና ኦሮሞ ላይ ብቻ ነው የሚያደርጉት ለማለት አይደለም፣ ግን ፌዴራሊዝም የሚባለው አወቃቀር እንደዚያ ችግር አለውና መፍረስ አለበት የሚለውን ነገር ለማስፈጸም ሲሉት fake news ኦችን ፈብርከው መጠቀምን በቃ የራሳቸው መገለጫ አድርገውታል ማለት ነው። ምክንያቱም እውነተኛ ነገር የለማ። እውነተኛ ነገር፣ እውነተኛ መረጃ ላይ ተንተርሰው ፌዴራሊዝምን መቃወምና መከራከር ተቀባይነት ማሳጣት የማይቻል መሆኑን ሲረዱት እነዚህንም ተቀባይነት የሌላቸውና ከጥቂት ሰዓታት ወይ ቀናት በኋላ ውሸትነታቸው በኖ የሚጋለጥ መረጃዎችን እየተጠቀሙ ሁል ጊዜ ማኖ እየነኩ ነው ማለት ነው። እና ጨምሯል፣ እንደጨመረ ነው የማየው። እንግዲህ ይህንን 2-3 ቀናትም እያየን ነው ማለት ነው። እና ያው መጨረሻቸውን እንዴት እንደሚሆን።
አቶ ደንቦባ የምጨምረው ነገር አለ?
ያ መልካም ነው። ትክክል ነው። አሁን ወንድሜ በተናገሩት ላይ እስማማለሁ እና ሌላም ተጨማሪዎች አሉ። እነዚህ ውሸትን እውነት አድርጎ ለማስመሰል hoax የሚሉት፣ ውሸት fake news የሚሉት የተለመደ ነው። አንድን የፖለቲካ አቅጣጫ፣ የህዝቡን opinion፣ የህዝቡን ዝንባሌ፣ የህዝቡን አመለካከት በውሸት ላይ ተመስርቶ ህዝቡ በዛ fake news ላይ እውነት አድርጎ አምኖ አመለካከቱን ግንዛቤውን በአንድ ጽናት ላይ እንዳይኖረው መሰረታዊ የሆነ ለውጥ የሚደረገውን በእውነት ኮንክሪት በሆነ information ላይ ተመስርቶ የሚደረገውን አካሄድ ለመቀየር ያን direction ለማሳት የሚደረገው አካሄድ ነው፣ አካል ነው ማለት ነው። ይሄ በአንዳንድ ባደጉ ሀገሮች አንዳንድ ጊዜ ይካሄዳል። በጣም ሚሊዮነሮች የሆኑ፣ ሀብታም የሆኑ፣ ቢዝነስ የሚመሩ ከፍተኛ ግንዛቤ ለመቀየር የራሳቸውን የሆነ news ያሰራጫሉ። ውሸት የሆነ ውሸት አስመስለው የዛ አይነት ስራ እየተሰራ ያለው። ያ የዛ አይነት ስራ ከዚህ በፊትም ውጭ ሆነው የሚያራምዱ አካሎች ነበሩ። ስማቸውን ማንሳት አልፈልግም። ከዚህ በፊት ለምሳሌ እንደ ምሳሌ ማንሳት እችላለሁ። በሲዳማና በወላይታ መካከል የተፈጠረውን አንድ የሆነ fake ቪዲዮ፣ የውሸት ቪዲዮ ተሰርቶ አንድ ሰው ሰውን ሲያቃጥል በህይወት እያለ ላም ናፍጣ ከፍክፎ ሲያቃጥል በቪዲዮ የሚያሳይ፣ ነገር ግን ያ ቪዲዮ fake ነው፣ ውሸት ነው፣ የውሸት ቪዲዮ ነው። ያን ውሸት ቪዲዮ እውነት አድርገው አንድ ሚዲያ በሚያሳዝን መልኩ ለቅሶ እንደመቀመጥ ተቀምጦ ሲዳማ በወላይታ ህዝብ ላይ የዚህ አይነት አሰቃቂ ወንጀል ፈጸመ የሚል ውሸት ዜና፣ ከዛም በኋላ የተለያዩ አሁን ባለፈው ለምሳሌ ሲዳማ ቅድም አንስተናል መጀመሪያ ላይ በሰላማዊ መንገድ ከግማሽ ሚሊዮን የሚበልጥ ህዝብ ወጥቶ አንዲት ብርጭቆ ሳትሰበር በሰላም ተመልሷል። ያን ህዝብ የአዋሳን ህዝብ ሌሎች ውስጥ እንዳይኖሩ ሲዳማ ህዝብ ቤት እያዘጋ እየዘረፈ ከተሜዎቹን እያስፈራራ ሰላም ነስቶ ህዝብ መውጫ አጥቷል እያሉ ያስወሩ ነበር። እስካሁን ያንን ወሬ ያስወራል። ነገር ግን 3 ቀን ሙሉ ሰላም የስራ ማቆም አድማ ጠርቶ ሰላማዊ ሰልፍ ከግማሽ ሚሊዮን የሚበልጥ ህዝብ ወጥቶ አንድ ብርጭቆ ሳይሰበር በሰላም የሚመለስ ህብረተሰብ እንደዚህ እየተደረገ fake news እየተጠቀሙ ያደርጋል። አሁን ለምሳሌ ዛሬ ምንድነው እያሰራጩ ያለው? ማህተም ሰርቶ የግርጌና የራስጌ ማህተም ሰርቶ የደቡብ ክልሉ ፕሬዝዳንት አቶ ሚሊዮን ማቴዎስ ከስልጣን እንዲነሱ፣ ስልጣናቸውን resign እንዲያደርጉ ዶክተር አብይ የጻፉ ደብዳቤ አስመስሎ fake news ያሰራጫሉ በየመንገዱ። ይሄ ዶክተር አብይ እንዳልጻፉ እናውቃለን። ምክንያቱም ዶክተር አብይ የክልሎችን መሪዎችን ፕሬዝዳንቶች የመምረጥ በ constitution መብት የላቸው። ምክንያቱም የክልሉ ምክር ቤት ነው የሚመርጠው የሚሽረው። ክልሉ ምክር ቤት ፕሬዝዳንት የአገሪቱ prime minister ደብዳቤ ጽፎ የዛን አካባቢ በህጋዊ መንገድ resign አድርግ የሚል የለም። ይሄ ትክክለኛ ተሰርቶ በስርዓት ተቀምጦ ቁጭ ብለው ሰርተው ፕሬዝዳንቱ ስልጣናቸውን resign እንዲያደርጉ። ቅድም ወንድሜ በኦሮሞ ላይ ነው fake news ኡ focus ያደረገው ተብሏል። አዎ mainly ኦሮሞ ላይ ነው። በሲዳማ ላይ ያለው fake news ብታዩ ላለፉት 9 ወራት 10 ወራት እጅግ በጣም ግራ የሚያጋባ በየቀኑ አዳዲስ fake news organize እየተደረገ እየወጣ ነው ያለውና ይሄ ለሀገራችንም ጠቃሚ አይደለም። በተለይም ቅድም ጠቅሻለሁ፣ ሰከን ብለን የምንንቀሳቀስበት ጊዜ ነው። Reconciliation ማለት እርቅ ታውጇል። በአሁኑ መንግስት ደረጃ በተለይ በዶክተር አብይ ከዚህ በፊትም ጠቅሻለሁ፣ በተለያዩ ጊዜ እርቅ ሰዎች በሰላም ያለፈውን ትተን በህብረት እንንቀሳቀስ ተብሏል። እርቅ ማለት መታረቅ ማለት ያለፈውን ጥፋት ረስቶ okay በአዲስ ህይወት እንንቀሳቀስ ማለት ሳይሆን ያለፈውን ጥፋት የሰሩ ሰዎች ተለይቶ ታውቆ በጥፋታቸው ተጸጽተው ይቅርታ ጠይቀው ከአሁን በኋላ የዚህን አይነት ወንጀል ጥፋት አንሰራም በማንም ላይ ብለው ቃል ከገቡ በኋላ ከዛ በኋላ ነው ህዝቡ በህብረት የሚንቀሳቀሰው። የዛ አይነት ስራ ሳይሆን በተቃራኒ እየተሰራ ነው። በፊትም ወንጀል እየሰሩ የነበሩ ሰዎች፣ በፊትም ህዝቡን እያንቋሸሹ የነበሩ ሰዎች፣ የህዝቡን ማንነት የህዝቡን ስብዕና እያዋረዱ የነበሩ ግለሰቦች አሁንም ይሄ ከተማ ያንተ አይደለም፣ ይሄ የከተማ ማስተዳደር አትችልም፣ ይሄ የኔ ነው፣ ከዚህ ውጭ መንቀሳቀስ አትችልም የሚል አባዜ ይዟቸው አሁንም ወደዛ እየተንቀሳቀሱ በዛው በለመዱበት ዳዴ እየተንቀሳቀሱ ስለሆነ ምናልባትም የሚያስቡበት ጊዜ ነውና ጠንከር ያለ መልእክትን አስተላልፋለሁ በዚህ ጉዳይ።
መልካም ሰፊ ውይይት ነው ያደረግነው ከሲዳማውን ተወላጅ እና ከኦሮሞ ተወላጅ አክቲቪስቶች ማለት ነው። እንግዲህ ቀደም ብዬ እንደገለጽኩት ኦሮሚያ ሚዲያ ኔትወርክ ድምፅ ለተነፈጋቸው ህዝቦች ድምፅ መሆኑን ይቀጥላል። በተለይ ድምፃቸውን ማሰማት የሚፈልጉ ወገኖች በስልክም ይሁን ወደ ቢሮአችን ከመጡ በራችን ክፍት መሆኑን አሁንም ደግሜ ለመግለጽ እወዳለሁኝ። እንግዲህ የሲዳማ ጉዳይን አንስተን ወደ ፍንፍኔ መተም ከዛ ወደ ጌዲዮም ወረድ ብለን ነበር። እናንተ ሁለታችሁም ከርቀት ሆናችሁ ነው እንግዲህ ነገሮች የሲዳማ ጉዳይን በተመለከተ በተለይ የስራ ማቆም አድማውን በቦታው የነበሩ የአስተባባሪዎችን ወይ ደግሞ ተሳታፊዎችን ከሰሞኑ የምናቀርብ መሆናችንን ከወዲሁ እንገልጻለን። የፍንፍኔ ጉዳዮችን ሌሎች ባለሙያዎችን እያቀረብን ተመሳሳይ ውይይቶችን እናደርጋለን። በጣም ነው የማመሰግነው። በተለይ ራባዶሪ የተሰኘው የምሁራን ውይይት ለምን ቀረ እያላችሁ እየጠየቃችሁ ነው። አሁንም በአፋን ኦሮሞም ይሁን በአማርኛ አጠናክረን የምንቀጥል መሆኑን በዚሁ አጋጣሚ ገልጻለሁኝ። እንግዶቼ አቶ ደንቦባ ናቴ ከብሪቲሽ ነው አይደል? ከዩኬ፣ እንዲሁም ስኮትላንድ፣ ቦሩ በራቃም ከዛው ከ Europe ስዊድን።
ስኮትላንድ።
እንግዲህ ለቆይታችሁ ከልብ አመሰግናለሁኝ። ከቴክኒክ ባለሙያው ከማዲ ጁኔዲ ጋር በመሆን ሳስተናግዳችሁ የቆየሁት ደጀኔ ጉተማ ነኝ። በሌላ ዝግጅት እንገናኛለን። እስከዚያው ደህና ቆዩን።
አመሰግናለሁ።